እሺ፣ አመሰግናለሁ። እኔ በጣም ነው የሚገርመኝ። ምናልባት የመንግስታችን መዋቅሩ በእንደዚህ አሁን እዚህ ቤት በሚገቡት አይነት መዋቅር የተደራጀ ከሆነ የእውነትም ይሄ መንግስት የተደራጀው እንደ ኩበት ውሃ ላይ እንደዚህ በተንሳፈፈ ነገር ነው ብዬ እላለሁ። የሚመሩትን ህዝብና የሚያስተዳድሩትን ህዝብ እንኳን አያውቁም። ሌላኛው ለብሔር ብሔረሰቦች መብት ቆሜያለሁ ብሎ የሚቆመ ወይም የቆመ መንግስት ነው ይላል። ግን ህዝብን ወይም ብሔርን እንደ ብሔር እዚህ ቁጭ ብሎ ይሳደባል። ምናልባት ቅድም ያው እንትን አላልኩም፣ ግን ሰዎች የዶንጋን ማህበረሰብ ቢያዩ ደንግጠው ይሮጣሉ ምናምን አለ እና ምናልባትም ያው ቤቱን አክብሬ ነው እንጂ እኔ ራሱ አንተን ሳይ ደንግጬ እሮጥ ነበር። ህዝብ እንደዚህ ተብሎ አይሰድብም። ለማንኛውም አገራችን ላይ ቱሪስት አንደኛ ከሚመጣበት ምክንያት እነሱን ለማየት ነው። በጣም ከየትኛውም አካባቢ ባልተናነሰ ለኢትዮጵያ የራሳቸውን contribution እያበረከቱ ያሉ ናቸው። የኢትዮጵያ ዜጋ ናቸው። የኢትዮጵያ ህዝብ ናቸው። ከዚህ መነሻ አድርገን ነው አንደኛ በጣም የመንግስት ለደቡብ ብሔር ብሔረሰቦች ንቀት አለው ብለን የምንለው አንዱ ይሄ ነው። የደቡብ አካል ናቸው። አንዱ ይሄ ነው። ሌላኛው target ወይም personal አላደረገውም፣ ኦሮሚያ ክልል ከአማራ ጋር ያለውን case personal አላደረገውም የሚል ነገር አንስተዋል። በጣም it is very personal። እንዳየነው ከሆነ የክልሉን ፕሬዚዳንት ንግግር መስማት ይቻላል። አንድ ከተናገሩት ነገር አንዱ ምንድን ነው? እንደ ከ8 ዓመቱ በፊት የኦሮሞ ቄሮ ወይም ወጣት እንደ ቀድሞ ዱላና ገጀራ አይደለም የታጠቀው፣ በጣም ዘመናዊና ከባባድ መሳሪያ ነው የታጠቀው። እስከ ክልላቸው ገብተን 50 ዓመት ወደኋላ መልሰን 50 ዓመት እንገዛቸዋለን የሚል ንግግርም ተናግረዋል። እስከዚህ ድረስ ማለት ነው እና it is very personal። ሌላኛው የሰማሁት ነገር ምንድን ነው? መንግስት ወይም ደግሞ ወታደሮች ከኦሮሚያ ክልል አልሄዱም የሚል ተነስቷል። ምናልባት ከዘጋም ይዝጋ፣ አሳያችኋለሁ።
ምንድን ነው ምስሉ? ምንድን ነው?
እንጂ።
ቆይ አንዴ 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 አንዴ፣ ቆይ ዝቅ አድርጎ፣ ዝቅ አድርጎ፣ ዝቅ አድርጎ። መሳሪያ
ዩኒፎርሙን ብቻ እንድታይ ነው።
መሳሪያ የለውም።
No, no, no፣ የለም።
ሁለት የኦሮሚያ ልዩ ኃይል የለበሱ
የኔ ነው የዘጋብኝ። አንተን ግን ለ2 ሳምንት ሊያግድ ይችላል ብዬ ነው።
መሳሪያ የለም።
መሳሪያ የለውም።
ለይቶ አንተን እንዳወጣ ብዬ ነው።
መሳሪያ
ለ2 ሳምንት ይዘጋባል። እሺ።
ዩኒፎርሙን ብቻ እንድታዩ ነው። እኔ እውነት መሆኑን እንደ picture የለበሰው ይኸው ባንዲራው እዚህ ጋር ይታያል። ይኸው የኦሮሚያ ነው።
እና ይሄ መረጃ እኮ ዝም ብለው ማንም ያነሳው መረጃ
አንተ ከዛ መዝገብ ያዝና ራስን ትከላከላለህ።
በሰዓት አውራ።
ጨርስ።
ህዝብ የማያውቅ የሆነ መረጃ ማያ ይመስላችኋል። መረጃ አይታችሁ ግቡ ከቻላችሁ።
Bro, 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 አዲስ አበባ የኛ ነው። 4 ኪሎ እኛ ነው። 4 ኪሎ እኛ ነው። አዲስ አበባ የኛ ነው። እኛ ነው የምንጠብቀው። ኮማንዶ እየመጣ ነው። ማን ነው የሚጠቅሰው? ፋኖ አማራ የሚጠቅሰው ምንድን ነው?
እኔ ነኝ።
አዲስ አበባ እኛ ነው የምንጠብቀው። 4 ኪሎ እየመጣ ነው። እያንዳንድሽ ጠብቀን። አማራ የምትባለው እየመጣሁልህ ነው። እየመጣሁልህ ነው።
ይሄ በመኪና በሲኖ ትራክ ምናምን እንደዚህ ተደርድረው ከዛ ወርደው አስፋልት ላይ ቆመው የሚያደርጉት ንግግር ነው። ወደ አማራ ክልል እየሄዱ ማለት ነው። ሌላኛው መንግስታችን ስለ እርቅ ወይም ደግሞ አይፈልግም፣ ስለ እርቅ አላወራም ምናምን ይላሉ። ግን ኢታማጆር ሹሙ almost ልመና በሚባል መንገድ ንግግር አድርጎ ነበር።
ሰላም የሚባል አይናችን በጭራሽ ማየት የለብንም የሚል ብለው የሚመክሯችሁ እንዳለ አውቃለሁ። ምክንያቱም እናንተ በሰላም ችግሩን ከፈታችሁ ዜና ያጣል። ስለዚህ እሱ ከእናንተ ጋር አይሞትም፣ እናንተ ጋር የለም፣ ምንም አያደርግላችሁም። ህዝባችሁ ግን እየተጎዳ ነው። ለህዝባችሁ ብላችሁ አቁሙና ተነጋገሩና ግቡ የሚል እንትን አለ። ከዛ በኋላ ፖለቲካውን እንደፈለጋችሁ አድርጉት፣ ህገ መንግስቱን እንደፈለጋችሁ አድርጉት፣ ተመካከሩ።
Imagine ሰው የሚሰደደው፣ ሰው የሚታሰረው እንግዲህ ህገ መንግስቱ ተነካ ተብሎ ነው። ጥሩ ነው። እንደዚህ አይነት reshape እየሆኑ መሄድ ጥሩ ነው። ለድርድር ማቅረቡ ህገ መንግስቱንም ራሱ next የተሻለ ነገር እንዲመጣ ጥሩ ምልክት የምናይበት ሁኔታ ነው። ስለዚህ መንግስት ድርድር አይፈልግም ብላችሁ አትበሉ። ቢቻል እንደውም ውስጥ ሆናችሁ ወደ ድርድር እንዲመጣ ብትሰሩ እና ብትገፉ ጥሩ ነው ብዬ እላለሁ፣ እንደኔ አስተሳሰብ ማለት ነው። ሌላኛው የምክክር ኮሚሽኑ የተዋቀረው ከ119 ወረዳዎች ነው የሚል አንድ ሰው ታች የተገኘ ወይም ያለ ወንድሜ ተናግሯል። በጣም የሚያሳዝን ነው። ምናልባትም ይህ ምክክር ኮሚሽኑ የተዋቀረው የአዲስ አበባን ወረዳዎች እንኳን ሳይሸፍን ነው። በሚገርም ሁኔታ አዲስ አበባ ብቻ 120 ወረዳዎች ነው ያሉት። ከ119 ወረዳዎች ነው የተውጣጣው ወይም የተወከሉት ብሏል። በመላው ኢትዮጵያ ያለው ቀሪው ህዝብ ዜጋ አይመለከተውም ማለት ነው። ከ119 ወረዳዎች ነው ያለው፣ ወይም ደግሞ እነሱ ከፈለጉት 119 ወረዳ ብቻ ከኢትዮጵያ pick ያደረጉት ሊሆን ይችላል። በደፈናው 119 ስላለ ነው። አዲስ አበባ ላይ ብቻ ያለው 120 ወረዳ ነው እና ሌሎቻችሁ አያገባችሁም ነው እንግዲህ ያሉን። ይህንን አይተናል። ስለዚህ የምክክር ኮሚሽን ከመጀመሪያውም ከመነሻውም የመላው ኢትዮጵያን ሕዝብ የሚወክል አይደለም። Point። ሌላኛው ምናልባት በዚሁ አጋጣሚ ያው ከዚህ በፊትም ልጠይቅ በጣም ፈልገው ጥያቄ ነበር። አንድ የኦነግ አባል የሆነ ወንድማችን አለ መሀላችን፣ ስለ ድርድር ተነስቶ ነበረ። ብዙ ጊዜ በተደጋጋሚ ተደራድረው almost ሊስማሙ ነው ተብሎ ወደ አንድ ከመጡ በኋላ ተለያይተዋል እና በዚሁ አጋጣሚ ምናልባት መናገር ከቻለ የተለያዩበት point ምንድን ነው ያው ማወቅ ስለምንፈልግ ቢነግረን ጥሩ ነው ብዬ አስባለሁ። አመሰግናለሁ።
I don't think እሱን ምላሽ ድርድሩ ላይ የነበሩት ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትሩ እንኳን የሚያውቁት አይመስለኝም። I don't know።
አይ፣ ስላልተስማማን ተመልሰን ወደ ጫካ ገብተናል ብለው ስላሉ ነው ምክንያቱም ድንገት
ይነካኳል፣ እሱ ይነግርሃል። እስቲ አሚና።
እኔ ነኝ አይደል? አሁን?
ቼ ጉቬራ ነው።
ማለት ነው። Thank you.
ኧረ እኔ ነኝ።
I think እኔ መሰለኝ አሁን።
እሺ፣ 8 ደቂቃ ለታሚ።
8 ደቂቃ። Yeah፣ እችኛዋን መጨረሻ ላይ የተነሳችዋን ሀሳብ ኢትዮጵያውያን ምን አለ መሰላችሁ፣ እውነት የፌዴራል መንግስት እና የክልል መንግስት የሚባል concept በጣም አስቸጋሪ ነው ኢትዮጵያ ውስጥ። የዛሬ አስራ ምናምን ዓመት እኔ የፌዴራሊዝም post graduate የመጀመሪያ ተማሪ ነበርኩ አዲስ አበባ ውስጥ እና በዚያን ጊዜ አስተማሪያችን የነበረው አንድ ሰው ምንድን ነው ያለን፣ በአሁኑ ጊዜ፣ የዛን ጊዜ ጠቅላይ ሚኒስትር መለስ ዜናዊ ነው ስልጣን ላይ የነበረው። በአሁኑ ጊዜ የኢትዮጵያን ፌዴራሊዝምን በስነ ስርዓቱ ህገ መንግስቱ ላይ በተጻፈው መንገድ የሚረዱ ሰዎች አምስት አይሞሉም። እኔ ብዙ ስልጠናዎቹን ሰጥቻቸው አውቃለሁ። አያውቁም ማለት concept ኡን ራሱ። አሁን ምናልባት 10 ምናምን ዓመት ስለመጣው ብዙ ፌዴራሊዝምን የተማሩ ተማሪዎች ውስጥ ስላሉ ሊያውቁ ይችላሉ። አንድ በጣም ግራ የሚገባኝ በተለይ ከለውጡም በኋላ ጠቅላይ ሚኒስትር አብይ ብዙ foul ኦችን የነካው ፌዴራሊዝም ስርዓቱ ላይ ነው እና የህግ ስርዓቱ ላይ ነው። እንዴት ነው የነካ ካላችሁኝ፣ አሁን አንዱን በኦነግ ሸኔ እና በፌዴራል መንግስት መካከል የተደረገውን ስምምነት እንደ ምሳሌ መጥቀስ ይችላሉ። ብዙ ምክንያቶች አሉ። የፌዴራል መንግስት በኢትዮጵያ ውስጥ ስልጣን ሲከፋፈሉ መንግስታት የፌዴራል እና የክልል ተብሎ በህገ መንግስቱ ተደንግገዋል። ስለዚህ ኢትዮጵያ ፌዴራል ሀገር ነች ስንል፣ ኬንያ decentralized ነች፣ ግን ኢትዮጵያ ፌዴራል ነች ስንል የክልልና የፌዴራል መንግስት በህገ መንግስት ተጽፎ በግልጽ ይታወቃል ማለታችን ነው። ወይም በሌላ አባባል የፌዴራል መንግስት በእጅ ተቆጥሮ ነው የተሰጠው ስልጣን፣ ይሄንን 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 አድርግ ተብሎ፣ የቀረው ወይም እዚህ list የተደረገው ወይም የቀረው በሙሉ የክልል ነው ነው የሚለው የኢትዮጵያ ህገ መንግስት። ይሄ የኛ ፌዴራሊዝም ስርዓት ነው። ካናዳ ብትሄዱ እናንተ የምትኖሩት ሀገር የፌዴራል መንግስት ሁሉንም ስልጣን ይዝና ለክልሎች ቆጥሮ ነው የሰጣቸው። Education ኑን፣ culture ኡን፣ ምኑን ብሎ ቆጥሮ ሰጥቷል። እዛ ላይ የፌዴራል ህገ መንግስት በሚያዘው መንገድ የራሳቸውን ህገ መንግስት ይዞ ይሰራል።
ህንድ ጋር ስንሄድ completely የተለየ unitary type of፣ ባለፈው ሳምንት አንድ ወንድማችን ይህን ስላነሳ እነዚህ ፌዴራሊዝም ስርዓቶች የራሳቸው ባህሪ ያላቸው፣ የእኛ ጋር ስንመጣ ግን ያ የኔን ሰዓት በጣም እጠቀማለሁ። ስለዚህ እኛ ጋር ስንመጣ አሁን የፌዴራል መንግስት አገርን ነው የሚወክለው። አገርን መወከል ምን ማለት ነው? Throughout states uniform የሆነ ስርዓት ነው የሚያመጣው። ከቋንቋ አጠቃቀም ጀምሮ እነዚህ አይነት ነገሮቹ ሲያደርግ ፕሮቶኮል አለው። ፌዴራል መንግስት ባንዲራ ሲያዝ ፕሮቶኮል አለው። ምን ማለት ነው? ለምሳሌ የፌዴራል መንግስት ትግራይ ክልል ሲሄድ የሚያደርገው ነገር፣ ፌዴራል መንግስት ነው ያልኳቸው፣ የትግራይ ክልል መንግስት አይደለም። የሚያደርገው ነገር እኔ በሚረዳውና በሚያውቀው መንገድ ነው ማድረግ ይችላል። ለምን? የጋራ መንግስት ነው እሱ። Shared rule የምንለው እሱ ጋር ነው። ይህ self rule ኡ ላይ የክልል መንግስቶች ማንኛው ህገ መንግስቱን እስከተከተሉ ድረስ በእነሱ ስልጣን ውስጥ የፈለጉትን ቋንቋ የፈለጉትን ማድረግ ይችላል። አፋር ክልል ሄዶ የፌዴራል ተወካይ ንግግር ሲያደርግ make sure የፌዴራል ቋንቋ መጠቀሙ ነው። እኔ የፌዴራል አካል ነኛ፣ ያንን ቋንቋ አልረዳም። የክልል መንግስታት ማድረግ ይችላሉ። እነዚህን ፕሮቶኮሎቹን አይከተሉም። በዘፈቀደ ነው ሮጦ የሚገቡት። ይሄ ብዙ ጭቅጭቆችን እያመጣ ነው። ጠቅላይ ሚኒስትር ወለጋ ሄዶ የተናገረው ንግግር ሰዎች በብዙ መንገድ ይተረጉማሉ። በአማርኛ ቢሆን ይህንን ንግግር አያደርግም እሱ። ለምን አማራ ክልል ሲያደርግ አይታችኋል። ገልብጦ ራሱ ማለት ነው። ልክ አሁን ከኦነግ ሸኔ ጋር ስብሰባ ማለት ስምምነት ሲፈራረሙ እኔ እንደ ኢትዮጵያዊነቴ እኔን ወክሎ የተቀመጠው መንግስት ስለሆነ መንግስት has to፣ I think አካሄድ አይመስለኝም ወይም እስቲ
ኦነግ ሸኔ የሚባል የተደራደረ ስለሌለ ትንሽ ይስተካከል ብዬ።
Okay፣ ትክክል። አይ እኔ በነገራችን ላይ እንደዚህ አይነት ነገሮች ላይ በጣም ነው የሚስማማው። አትጥረኝ በዚህ ስም ካለኝ እኔ በዛ ስም አልጠራም። እዚህ ነው ፖለቲካችን፣ እዛ ነው መጀመር አለብን። እኔን OLA ብለህ ጥራ ካለኝ I'm very happy። ስለዚህ የግድ ቁስል ላይ እንጨት እኔ አልሰድም። ስለዚህ OLA ጋር ስምምነት ሲያደርግ ለኢትዮጵያ ሕዝብ point by point ግልጽ ማድረግ ነበረበት። I have to know። ለምን ካልከኝ ከሆነ sorry ከኦላ ጋር ሄዶ የሚያደርገው ስምምነት ነገ apply የሚደረግ ነው፣ ባጀት የሚጠይቅ ነው። ብዙ ነገር አለ። Politically የት አምጥቶ ነው የሚያደርገው? እስኪ ንገረኝ። እኔ ማወቅ አለብኝ እንደ ሀገር እንደ ፌዴራል መንግስትነቱ ማለት፣ ምክንያቱም እኔን የወከለኝ ፌዴራል መንግስት ነው። ኦላ ደግሞ የራሱ አጀንዳ አለው። ስለዚህ ለእኔ ግልጽ ማድረግ አለበት። Point by point ነው የሚለው። ይሄ ዝም ብሎ generally ስምምነት አይደለም። ይሄ ህገወጥ ነው። የኢትዮጵያ ፌዴራል መንግስት ከኦላ ጋር ሄዶ ያደረገው ስምምነት የሞከረውን ሳይቀር ህገወጥ ነው፣ በኢትዮጵያ ህግ መሰረት ማለት ነው። እንደዚህ አይነት ነገር ስህተት ነው። ወደ ጉዳዮች
ላይ በነገር ላይ የኦነግ ደጋፊዎች በተለያዩ መድረኮች የኦነግ ደጋፊዎች መስመራቸውን ጠብቀው ነው የሚናገሩት። በዚህ አጋጣሚ በነገር ላይ ኦነግ ብለህ ካወራቸው ኦነግ ብለው ይመልሱልሃል። እነሱ ችግራቸው የሚነሳው ከህዝብ ጋር አጣብቀህ ከሰፋቸው ነው እንጂ ይመልሱልሃል። እና የኦነግ ደጋፊዎች ሲያወሩ እንደ ጉዳይ እኮ የክልል ነው፣ within regions በክልል መካከል የሚደረግ ስለሆነ የፌዴራል መንግስት ሰዎች ማወቅ እኮ አይጠበቅባቸውም የሚል ምላሽ ይሰጣሉ። እና የሚጥሉት ትልቁ ነጥብ okay፣ በክልል መካከል ከሆነ የፌዴራል ሰዎችን ለምን ይዘህ ታንዛኒያ ሄድክ? ዶክተር ጌዲዮን ጢሞቴዎስ እና አቶ ሬድዋን ሁሴን የፌዴራል መንግስት ሰዎች ናቸው። የፍትህ ሚኒስቴር ሰዎችና የደህንነቱን ቢሮ የሚመሩ ሰዎች ናቸው። ስለዚህ የክልል ጉዳይ ከሆነ ወይ ሽመልስ አብዲሳ ነው ይዘህ መሄድ ያለብህ ወይ አዲሱ አረጋ ነው ይዘህ መሄድ ያለብህ። የክልል ጉዳይ ከሆነ ክልል ውስጥ ስለምንድን ነው ያላደረግከው የሚል ጥያቄ ይነሳባቸዋል እና እሱንም መልስ መስጠት አለባቸው ብዬ አስባለሁ። የኦነግ ደጋፊዎች፣ የኦነግ ደጋፊ ሳትሆኑ በስመ ኦሮሞ ብቻ ኦነግ ፖለቲካ ውስጥ አትግቡ። ምክንያቱም እኔ የኦነግ ብዙ በዚህ አጋጣሚ የኦነግ ፖለቲከኞች ቅሬታ አመጡብኛል። በአግባቡ ፖለቲካቸውን ስለማታውቁ፣ ማስረዳት ስለማትችሉ ነጥብ ትጥሉና ትክክለኛ የኦነግ ደጋፊዎች መጥተው እኛን ነው ማስገባት ያለብን ስለሚሉ ስሜታዊ የሆናችሁ እየገባችሁ አታጨማልቁባቸው። እናንተ ተጫውታችሁ በምትችሉበት ቦታ ላይ ሂዱ። ብልጽግና መሆን ትችላለህ፣ ካፋኦ ወይም ደግሞ ኦፌኮ መሆን ትችላለህ። እና በዚህ አጋጣሚ አትምጡ። ግን እንደ ህዝብ ከተጠራችሁ ግን የዛን ጊዜ ተመክታላችሁ። ትክክል ናቸው። እሺ sorry ስለገባሁብህ 2 ደቂቃ ተጠቅማል። ስድስቱ ደቂቃ አንተ ነው።
ምናልባት እነዚህ ነገሮች ወደፊት ለውጥ ያመጣሉ ብለን ስለምናወራ ነው። አሁንም ከዚህም በኋላ ታንዛኒያ ሄዶ የፌዴራል መንግስት ከኦላ ጋር ስምምነት የሚያደርግ ከሆነ የኢትዮጵያ ሕዝብ የማወቅ መብት አለው። ፌዴራል መንግስት የሚወክለው የኢትዮጵያን ሕዝብ ነው።
የክልል ጉዳይ ከሆነ መጀመሪያም ከሽመልስ አብዲሳ ጋር ወይም ከጨፌ ጋር ነው ማድረግ አለባቸው። የክልል ጉዳይ ከሆነ ግን ነገሮቹ ከፌዴራል መንግስት ጋር የሚገናኝ ከሆነ make sure የፌዴራል ባንዲራ ይዛ መሄድን እና እኔ መወከል፣ ይህንን መርሳት የለብንም። ሌላ እንግዲህ እነዚህ አይነት ሰጣ ገባዎች አሉ። በተለይ ወደ ስልጣን የሚመጡ ሰዎች የሀገሪቷን ሕግ አያውቁም ማለት ድፍረት ይሆንብኛል። ግን እንዲሁ እንደው ለራሳቸው ego ዝም ብሎ የሚዘሉት ነገር አለና ብዙ ዋጋ እያስከፈለን ነው እሱ። አሁን ምክክር ኮሚሽን ብለን ቅድም ሁለት ወንድሞቼ በተደጋጋሚ አውርተዋሉ። የምክክር ኮሚሽን ለእኔ አጽድቁልኝ የሚል መልእክት ነው እያስተላለፈ ያለው። ምክንያቱም በዚህ ጉዳይ ላይ ምክክር ኮሚሽኑ ያስፈለገን ኢትዮጵያ ውስጥ የተወሰነ ልዩነት አለን ነው። Okay፣ ልዩነቱን እንዴት define አደረገን ስንል ብዙ ችግሮቹ ሰው ያነሳል። አሁን interview አይታችሁ ከሆነ የኢኮኖሚ ችግር አለ ይላሉ፣ የትምህርት እጥረት ችግር አለ ይላሉ፣ የልማት ችግር አለ ይላሉ፣ የእኩልና ችግር አለ ይላሉ። አብዛኛው ችግር ዘርፈ ብዙ ነው። የአካል ጉዳተኞች፣ የሴቶች፣ ምድሪቷ ላይ እንግዲህ የቀራ ሰው የለም፣ ሁሉም ይገባል እዚህ ውስጥ። Okay፣ አሁን እውነት ለመናገር ኢትዮጵያ ውስጥ ያለው ችግር እሱ ነው ወይ ካልከኝ እኔ አይደለም ነው የሚለው። ብዙ ዓለም አቀፍ ምሳሌዎችን መስጠት ይቻላል። ለምሳሌ የደቡብ አፍሪካ ከ85 እስከ 91 በነበረው ግርግር ብዙ ህዝብ አልቋል። ያንን ለመቋጫት የሄዱት በአገሪቷ ውስጥ ያለውን አካለ ስንኩላንን፣ ሴቶችን፣ highlander ኡን፣ lowlander ን አይደለም የሄዱት፣ target group ኡን ነው እዚህ ውስጥ ያሳተፏቸው። ኢትዮጵያ ውስጥ የ education ችግር አለ፣ የኢኮኖሚ ችግር አለ፣ inflation ችግር አለ። የሁሉም ችግሮች mother ግን የፖለቲካ ችግራችን ነው። የፖለቲካ ችግራችን ደግሞ የሚመነጨው ከ elite ኦቹ ነው። Okay፣ ስለዚህ elite ኦቹን ብቻ እና ትናንትና ጠቅላይ ሚኒስቴር ካደረጋቸው ሁለት ከሚጋጩ ነገሮች አንዱ አንተ ያነሳው ነው። ደጋፊዎቹ ምንም የሚጋጭ ነገር የለም ሊሉ ይችላሉ። አንተ ሁሉንም ነገር ይቀበላሉ እናንተ ያመጣችሁትን ካለ ጠቅላይ ሚኒስቴር ሽግግር መንግስት አይደለም፣ እሱንም ከስልጣን ውረድ ከተባለ መቀበል አለበት። No option።
ችግሩ እርሶ ኖት ከተባለ ለዛም ready መሆን አለባቸው ነው የምትለው።
ነገር ማስቀመጥ አችልም። አዎ፣ ምንም option የለም። ይቀበላለሁ ካልክ በዛው አፊ የሚመጣውን ሁሉንም ነገር መቀበል አለብህ እንጂ መርጠህ አይደለም። አንዱ እሱ ነው። ሁለተኛ elite ኦች እንዲወስኑ አናደርግም ብለዋል። ሁለተኛ ንግግር እሱ ነው ጠቅላይ ሚኒስትር ያደረገው። Elite ነው የዚች ሀገር የፖለቲካ ችግር። የሁሉ ነገር ችግር ደግሞ የፖለቲካ ችግር ነው መነሻው። ስለዚህ ዋና ሕክምና የሚያስፈልገው ፖለቲካው ነው። Political ፓርቲዎቹ ናቸው። Ideology ን መሰረት ያደረገው፣ identity ን መሰረት ያደረገው ፖለቲካ ነው። ይህንን በተለያዩ መንገድ መግለጽ እንችላለን፣ በተለያዩ አማርኛዎች እና በተለያዩ አገላለጾች። ግን problem is identity based politics ነው። Okay፣ ከዛ በኋላ ስለ ኢኮኖሚ ልታወራ ትችላለህ፣ ስለ education ልታወራ ትችላለህ። ለ elite ኦች አልሰጥም ካልክ የዚች ሀገር ህመሙ elite ነው፣ ለኔ የፖለቲካ elite ነው። በተለይ ዋናው መደራደሪያ አጀንዳ እነሱ አይሆኑ ካልክ ደግሞ አገር አቀፍ እንደዚህ አይነት ሀሳቦቹን ከየአቅጣጫ research ኡን ትወስድና በዚህ ጉዳይ ላይ ግን መደራደር መከራከር ያለባቸው የፖለቲካ elite ኦች ናቸው። የዛን ጊዜ ጭንቅላቱን ትይዘዋል የጉዳዩ። ከዛ ውጭ በጎጃም ያለው ገበሬና በሀዲያ ውስጥ ያለው ገበሬ ላይ የጥያቄ ችግር ያላቸው አይመስልም። ቢጠይቅም አሁን ስለ ባንዲራ ቢጠይቅ እውነት አንድ ገበሬ ወቅቱ ይሄ ማዳበሪያ ወቅት ነው ነው የሚል እንጂ ስለ ባንዲራ ጉዳዩም አይደለም። እኛ የፈጠርነው ችግር ነው። የፖለቲካ elite ኦች የፈጠሩት ችግር ነው። ስለዚህ አንደኛ elite ን አልቀበልም ማለታቸው ጠቅላይ ሚኒስቴሩ፣ ሁለተኛ እችን exceptional እችን አልቀበልም የሽግግር መንግስት የሚባል ነገር ሁለቱ ይጋጫሉ። ግን ዞሮ ዞሮ አሁን በየትኛው መንገድ ይምጣና እነሱ እንደሚሉትም በ goodwill ይሄ ቡድን ችግር የሚፈታ ቢሆን ዋና የኢትዮጵያ ችግር እኔ የፖለቲካ ችግር ነው ብያለሁ። ግን ሁል ጊዜ አስፈላጊ አይደለም። ለምሳሌ ቅድም እንዳልኳችሁም መንግስት በህገ መንግስቱ የተሰጠውን ኃላፊነት ባለመወጣቱ የፈበረከው ችግር ይበልጣል እዚህ ሀገር ከየትኛውም ችግር በዚች ምድር በኢትዮጵያ ውስጥ በተለያዩ መንግስታት፣ በተለይ ደግሞ በአሁኑ መንግስት ችግሩ በሙሉ የፈበረከው ይሄ መንግስት ነው ለኔ። ስለዚህ ቆም ብሎ ራሱን የሚያይበትን አቅጣጫ እንኳን እንዳይሰጡ ያ ሆነዋል። እሺ፣ በዚች አንድ ደቂቃ ብልጽግና የብሔር ብሔረሰብ መገለጫ ነው ተብሎ ወይ በኋላ ሊመለስ
በሰፊው መሀል መሀል ላይ የሚወጡ ሰዎች ሶስት አራት ሆነን እንጨዋወታለን። ታሜ፣ I wish ግን ያው ለሰዓቱ ታማኝ መሆን ስላለብኝ ነው። እሺ፣ I think ቼኩቬራ ነው መሰለኝ የቹቹ።
መስፍን ፈይሳ ሮቢ፣ መስፍን ፈይሳ ሮቢ፣ በዚህ ከፍታ ነው መብረር ያለብህ።
ይሰማል? አሁን ይሰማል?
ይሰማል፣ ይሰማል። ቹቹ 8 ደቂቃ አለ።
ይሰማችኋል? አይሰማም?
እኮ አለው መሰለኝ፣ I think ያስተጋባል። እስኪ አሁን አውራ። ደቂቃ አለ።
Okay, yeah, እንትን ነው፣ ምንድን ነው ያለው ሁኔታ?
እስኪ አሁን አውራ።
ይሰማል አይደል? ኔትወርኩ እንዴት ነው? ተመልሼ ልምጣ፣ ለሌላ አሳልፍሽ።
ኔትወርክም ቀይ እያበራ ነው። እስኪ አውራ። Okay፣ የእሱ ኔትወርክ እስኪስተካከል ራያ 8 ደቂቃን ተጠቀም።
እሺ፣ thank you። ሁለት ሰዎች የሆነ ብልጽግናንና ኦላንም OLF ንም ሁሉንም አያይዘው አንድ ናቸው እና ይተጋገዛሉ፣ ምንም ልዩነት የላቸውም የሚል በጣም ከእውነት የራቀ፣ fact ማምጣት የማይችሉ፣ ከየት ወዴት መጣን የሚለውን እንኳን የ5 ዓመት መገንዘብ የማይችሉ እዚህ ላይ ይደሰክራሉ። 2019 አብይ 1000 ዓመት ግዛን ብሎ ሲያጨበጭብ የከረመ በእኛ ህዝብ ላይ በሶስት ዞን illegal command post August 2019 ተጥሎ ወደ ጦርነት ከኦላ ጋር ሲገባ 3 ዓመት አብይን ስትደግፉ ነበረ። 100% የአብይንም ምርጫ ስትሳተፉ ነበረ። የራሷ እያረረባት የሰው ታማስላለች ፖለቲካ ካልሆነ fact ኡ መሬት ላይ objective reality on the ground will dictate። እና አንዳንድ ጊዜ ፖለቲካ ለመስራት ዝም ብሎ አቅጣጫ የሌለውን ትግል ከማድረግ ይልቅ ችግራችሁ የብልጽግናው መንግስት ከሆነ እዛ ላይ ማተኮር፣ የጎንዮሽ horizontal የሚፈለግ ከሆነ ለ horizontal ኡ ይህንን በደንብ ተገንዘቡ። አብይ $1 a day 2019 ብሎ ወደ 6 ወር ነው እንደዚህ ሄዶ 800,000 ብር ብቻ ነው ያዋጣችሁ ብሎ ሲኮንናችሁ፣ ወለጋ ላይ ጦርነት ሲጀመር በ2 ሳምንት ውስጥ 4 ሚሊዮን አስገባችሁ። እንተዋወቃለን ከየት ወዴት እንደሆነ እና መስመራችሁን ትንሽ አስተካክሉት፣ ውል ያጣ ክር እንዳይሆንባችሁ። Very crystal የሆነ locally internationally recognized የሆን ለምን እንደምንታገል ትናንትና አይደለም ትግል የገባ ነው የኦሮሞ ነጻነት ሰራዊት። እና ፖለቲካችሁ ትንሽ አይመስልምና አስመስሉት ለማለት ፈልጌ ነው። ሌላው ይመስለኛል ደቦ ፍለጋም ይመስላል በአሁኑ current ፖለቲካ ላይ። እኛ የራሳችን ችግር አለን። ከእናንተ ቀድመን ትግል ውስጥ የሄድንበት የትግል ነገር ይሞቃልና እንግዲህ ደቦ ከተፈለገ ራስን ችለ ታገል ነው። አሁን እንግዲህ በዓላማ እስክንገናኝ ድረስ። እና ሁለት ሰዎች ከላይም ከጎኔም እንደዛ ሲሉ ነበረ እና በቃ ከብት ያልዋለበት ቦታ ኩበት ለቀማ አይነት ፖለቲካ፣ ደቦ ፍለጋ ከሆነ straight forward ኑ፣ በምን ዓላማ እንትን እንደምትሉ። ሌላው ከ host ኡም ኦሮሚያ ክልል መነጋገር አለበት። የሚዋጋን የኢትዮጵያ ሰራዊት መሰለኝ። የኢትዮጵያ ሰራዊትን ደግሞ ሽመልስ አብዲሳ አያዙም። የበላይ አዛዥ አብይ አህመድ prime minister ኡ አለና፣ ስለዚህ አንዳንዴ ለማስተላለፍ የምንፈልገው መልእክት በስንኝ አድርገን ጠቅ ማድረጉ ዋጋ የለውም እኮ፣ ዋጋ የለውም። እንደዚህ አይነት አቀራረብ ከሽመልስ አብዲሳ ጋር ምንም እኮ የሚያገናኘን ነገር የለም። የኢትዮጵያን መንግስት ነው የምንዋጋው። የኢትዮጵያ መንግስት ከውጭ የፈለገው እንትንም ኢጋድም ሌላው ክፍል የኢትዮጵያ መንግስትና ኦላ ብሎ ነው የሚያደራድረውና ይሄንን በደንብ መገንዘብ ያስፈልጋል። አለበዚያ የምታወሩት ነገር ውሃ አይቋጥርም ለማለት ፈልጌ ነው። ምስጢር ምን አለ? አብይን መጠየቅ ይቻላል። አብይ ኢትዮጵያን ነው የሚያስተዳድረው። ከፋኖም ጋር ከሆነ ልክ እንደ ፕሪቶሪያው ስምምነት DDR ኡም ሁሉም ፖለቲካውም አብይ ለምን አብይን ነው መጠየቅ፣ እኛን ሳይሆን የኢትዮጵያ ኃላፊ አብይ ነው። እኛ ስለ ኦሮሞ ሕዝብ ነው የምንታገለው። ግዴታ ያለብን የምንሄድበትን መንገድ የምንዋዋለውን።
የብልጽግና ተደራዳሪዎች ስለ ድርድሩ ለህዝብ reveal ላለማድረግ ተስማምተዋል የሚባልም ነገር አለ። አሁን የተስማማችሁበትን ነገር ግልጽ ካላደረጋችሁ ሰዎች የመሰላቸውን መላምት የመውሰድ መብታቸው ደግሞ የተጠበቀ ነው። ከበደ ሌላ ነገር ይላል። ይሄን ሁሉ የፈጠረው ምንድን ነው? አየለ ሌላ ነገር ይላል። አልማዝ ሌላ ነገር ትላለች። ይሄ ሁሉ የሆነው ግልጽ የሆነ ጋዜጣዊ መግለጫ ስላልተሰጠ አይደለም ወይ? የግልጸኝነት ችግር ስለሌለ አይደለም ወይ? በኦነግም በኩል በመንግስትም በኩል።
I think አፋን ኦሮሞ መስማት ችግር ነው እንጂ ጃልመሮ አካሄዱ ምን እንደሆነ በግልጽ ነው የተናገረው። ያንን መከታተል ነው የሚያስፈልገው። ግን ግዴታ ያለበት ኢትዮጵያ ወክሎ ስለ ኢትዮጵያ ሰላም ማምጣት accountable responsible የሆነው የአብይ መንግስት ይመስለኛል። ከኦላ በላይም አይደለም እንዴ? ኦላ ሄዶ ትግራይ ወይ አማራን አያስተዳድርም። ኦላ ኦሮሚያን ነው የሚያስተዳድረው። ወደ ፖለቲካም ቢመጣ አይደለም እንዴ? ኦሮሞ ብሎ ነው የሚታገለው እና fact ኡ ያ ነው እና
Sorry ስለገባው። አሁን እኮ ይሄ የግልጸኝነት ችግር እኮ የመጣው ከታንዛኒያው ድርድር በኋላ አይደለም። ለሁሉም የተቃዋሚ ፓርቲዎች ብልጽግና ወደ ስልጣን እንደመጣ ታስታውስ እንደሆነ ጥሪ ሲደረግላቸው፣ even አሁን ራሱ ለገባችሁበት ውጥንቅጥ የዳረጋችሁ ኤርትራ ላይ ለማ መገርሳና ባልሳሳት ወርቅነህ ገበየሁ ኤርትራ ሄደው ተነጋግረዋል። ምን እንደተደራደሩ አይታወቅም። በወረቀት ላይ እንደውም በአንዳንድ የኦሮሞ ፖለቲከኞች ላይ የሚነሳው ነገር ምንድን ነው? ያኔ ስንደራደር በወረቀት ላይ ጽፈን ቢሆን ኖሮ፣ የተስማማነው በዚህ በዚህ ነው ብለን ለህዝባችን አሳውቀን ቢሆን ኖሮ ዛሬ አንካድም፣ ዛሬ የተድበሰበሰ ነገር ውስጥ አንገባም ይላሉ። እና ይሄ እያድበሰበሱ የሚሄድ ነገር ምንድን ነው? ታንዛኒያም ላይ ተደገመ፣ እዛም ኤርትራም እንዲሁ ተደግሟል። ግልጽ ያለመሆን ነገር አለና ከዛ አይመነጭም። ለምንድን ነው ግልጽ የማይደረገው? ማን ነው የሚፈራው? ማን ነው የሚደበቀው?
Well, 2018 ሌላ atmosphere ነበረ። የድሮ ኢህአዴግ የዛሬው ብልጽግና ራሴን ቀይራለው፣ እመኑኝ፣ አሻጋሪ ለሁሉም ለፖለቲካ እንትን ሳልል ይዤ አላስርም፣ ሳልጠይቅ ወይም እንትን ህግ ሳላቀርብ አላስርም ሲል face value ተገዝቶ የኛ መሪዎች እነ ዳዊት ሶስተኛ አካል በመካከላችን ይምጣ ሲባል ሌሎች ሁሉ ብዙ ፖለቲካ ወደ ዘጠኝ እኔ የማውቃቸው ከኛ ከኦሮሞ ውጭ የገቡ አሉ እና መግባት ህዝብ ነው የገፋው። Even document ባይኖርም ገብተን በአንድ አመት ውስጥ ተለያየን። ምክንያቱም ያሉትን ነገር ስላልፈጸሙ ችግር መጣ። የአሁኑ ግን document produce ማድረግ ካስፈለገም እያንዳንዱ ተጠያቂነት ያለው እንግዲህ ሌላ ማወቅ የምትፈልጉት ብልጽግናና ኦላ አንድ ነው የሚለውን conspiracy እንትን ለማድረግ ካልሆነ በስተቀር አብይ አዎ እሱ ነው የሚፈለገው ይመስለኛል። እና አንዳንድ ጊዜ ሲሮጡት የታጠቁት ሲሮጡት ይፈታል እንደሚባል ማወቅ የምትፈልጉትንም ጊዜው ሲመጣ እኮ በደንብ ፖለቲካ ለታችኛው ወይም ለመንግስተ ሰማያት አንሰራም። ለዚሁ ምድር ላይ ፖለቲካ ነው አይደለም፣ ግን በበጎ ወይም በቅንነት አይደለም። ኦነግ እንኳን ሊዋጋ እንደ ድርጅትም እንዲጠፋ ከኢትዮጵያ ውስጥ የኛ opponent ልበላቸው opponent ኦች ይፈልጉ ነበረ። ያ ነው ያልተሳካውና አሁን ለ opponent ኤ እንደዛ እንደዚህ ሆነናል፣ ይሄን ያጣነው ትግል ነውና ትደራደራለህ፣ ትታገላለህ እና እንደዛ ይያዝልኝ ለማለት ፈልጌ ነው። ፋኖና አብይ ለምን አልተስማማችሁም ብዬ ብዙ አይገደኝም ብዬ ነው። ፋኖ ለምን እንደሚታገል ራሱ ያውቃል አይደለም እንዴ? እና በዛ ይወሰድ። ሌላው የመንግስት ሰዎች ይሄ ሁሉም አልጋ በአልጋ እንደሆነ ነገር እየተጣላ ያለው እኮ የድሮ ኢህአደግ ነው። የራሱን አካል ራሱ አስማምቶ መሄድ ያቃተው ሌላ ተሸካሚ ትርፍ ፖለቲካ ምን ያህል እንደሚከብድ እንግዲህ ከዚህ ማወቅ ይቻላል ለማለት ፈልጌ ነው። አሁን ኢትዮጵያን የውጥኝ ይዞ የሚያስቸግረው ኢህአደግ number one ነው አይደለም እንዴ? ኢህአደግ number one ውስጥ አንድ ተስማምተው ሪፎርም ሊያደርጉ የፈለጉ ሰዎች አሁን በሀገሪቷ ውስጥ ፖለቲካ በቃ እንደ ጥላት ተያይተዋል። እና ይሄ ለዚህ ነው እኔ ይሄ የሽግግር ፍትህ የሽግግር ምክክር የሚለው ነገር ራሱ ጋር ይታረቅ፣ መጀመሪያ ከሌላ ፖለቲካ ጋር ራሱን ሰከን አድርጎ ራሱ ጋር ይታረቅ። ከዛ ስለ ኢትዮጵያ ፖለቲካ ብዙ እንትን ነው ድርጅቶች አሉ ማለት ነው። የፖለቲካ በሽምግልና የሚፈታ አይደለም። የኢትዮጵያ ችግር የፖለቲካ ችግር ነው እና የፖለቲካ ችግር ደግሞ የፖለቲካ ድርጅቶች አሉ።
ቹቹ መሀላችሁ ምናልባት አንድ ሰው እስኪ ላስተዋውቃችሁ። ጆን ይሰማል? ጆን አህመድ ቪዲዮ ማብራት ትችላለህ? ሰጣችኋለሁ። እሺ።
እኔ ነኝ ተረኛ መሰለኛል።
አዎ አብርቻለሁ። የተከበሩ
Save በለው፣ save በለው አንዴ።
Okay።
አሁንም የህዝብ ተወካዮች ምክር ቤት አባል ነህ?
አዎ።
Okay። ይሄ እዚህ ላላችሁ ሰዎች ትልቅ opportunity ነው። በቀጥታ እናንተ የምታነሱትን ውይይቶች የሚሰሙ ሰዎች ናቸው። ስትነጋገሩ ያው professional መሆናችሁን ማሳየት አለባችሁ። በእናንተ ምንም ጥርጥር የለኝም። እንደዚህ የህዝብ ተወካዮች ምክር ቤት አባላቶች መጥተው በሚወያዩ ሰዓት ሀሳባቸው ምንም ሆነ ምን በሚመጥናቸው ደረጃ የተከበሩ የህዝብ ተወካዮች ምክር ቤት አባል እያላችሁ ብትጠቀሙ በትህትና ጠይቃችኋለሁ። ይሄ ጨዋነታችንንም ስለሚያሳይ ከሀሳባቸው ተቃረነም አልተቃረነም የህዝብ ተወካይ ናቸው የተመረጡ፣ ከጀርባቸው ህዝብ ስላለ ለሱም ሳይሆን ለመረጣቸው ህዝብ ክብር ለማሳየት ያህል ያን ቃል በተጠቀሙ ለማለት ያለው ተራቸው ሲደርስ። እሺ እንኳን ደህና መጣ። ስለመጣን ከልብ
አመሰግናለሁ።
ቹቹ።
አመሰግናለሁ።
Thank you። እሺ አሁን የኔ ተራ ነው። ቅድም sorry ለኔትወርኩ።
ጆን፣ ድምፅን።
Thank you, thank you, thank you። እንትን ያው ሂደን ሂደን ያው መሰረቱ የኢትዮጵያ ፖለቲካ ያው ይሄ የነገድ ፖለቲካ ነው። ምንም ወዲህ ወዲያ አናደርገውም። የኢትዮጵያን ስልጣን የያዘውም አካል ይኸው እንደምታዩት ብሔርተኛ ነው። In fact አሁን እንደ እንግዲህ ለአብይ አህመድ እና ለኦፒዲኦ ስልጣን ሲሰጥ የኦሮሞ ህዝብ ወይም የኦሮሞን ህዝብ ይወክላሉ ወይም የኦሮሞ ህዝብ ታጋዮች ናቸው በሚልና ኦሮሞ ደግሞ ኢትዮጵያ ውስጥ ቁጥሩ ከፍተኛ ነው ወይ ደግሞ plural የሆነ ህዝብ ነው፣ የ minority ፖለቲካ አይጫወትም በሚል ተስፋም ነበር ኢትዮጵያኒስቱም ሆነ ሌላው የዓለም ህዝብ ስልጣንን ለነሱ የሰጠው። አሁንም ግን የ minority ፖለቲካ ነው ያው የሚሰሩት። እንደምታየው ፖለቲካቸው በሙሉ ታሪክ ላይ የተቸነከረ ነው። እገሌ እንዲህ አድርጎኝ ነበር፣ ድሮ እንዲህ ሁነን ነበር። ስለዚህ ይሄ የሀገራዊ ምክክር ኮሚቴውም ወይም ምክክር ኮሚሽኑ የድሮውን revisit እያደረግን ነገሮችን ማስታረቅ አለብን፣ የድሮ የታመምነው መካስ አለብን አይነት እና ወደፊትም ምን ሄደው ድሮዋችንን ተመልክተን ያንን አስተካክለን ነው የተዛባ ነገር አለ የሚል እንድምታ ያለው ነው። ያ ደግሞ ያው problematic ነው። ምንም ይሄው ችግር ፈጥሯል እንደምታየው። እና ስለዚህ የብሔር ፖለቲካ ነው የሚያደርጉት። ኢትዮጵያ እንደ camouflage ነው፣ እንደ facade ከላይ ዝም ብሎ ለስም ይጠቅሱታል እንጂ ብሔርተኞች ናቸው። ስለዚህ ምን ይደረግ ነው አሁን? ስለዚህ basically ኢትዮጵያ ውስጥ ሌላ ፖለቲካ የለም ነው። አሁን እያነሰ መጥቷል። የአማራና የኦሮሞ እየሆነ መጥቷል። ስለዚህ የተቀረነው ኢትዮጵያውያን ወይ ከኦሮሞ ጋር እንሆናለን ወይ ከአማራ ጋር እንሆናለን። ሌላ ምንም ነገር የለም። አሁን currently በኢትዮጵያ ስም እየነገደ ያለው የኦሮሞ የፖለቲካ ማህበረሰብ ወይም የፖለቲካ ኃይል በየትኛውም side ቢሆን፣ በኦነግም ሊሆን ይችላል፣ በብልጽግናም ሊሆን ይችላል። ዞሮ ዞሮ የኦሮሞ ፖለቲከኛ ነው። If it walks like a duck, if it quacks like a duck, it is a duck ነው። ምንም ሌላ ምንም የምታደርገው የለም። Tomato tomato ነው። የኦሮሞ ፖለቲካ ነው። ስለዚህ ይህን የኦሮሞ ፖለቲካ እንዴት እናሸንፈው ነው ጥያቄ። መሸነፍ ስላለበት፣ ካልተሸነፈ ኢትዮጵያ አትድንም። ካልተሸነፈ ዘረፋው ይቀጥላል። ካልተሸነፈ ጦርነቱ ይቀጥላል። ካልተሸነፈ አንገት መቁረጡ፣ ሬሳ መጎተቱ፣ አማራ ላይ ጦር ማዝመቱ፣ ትግሬን ማስራቡ፣ ጉራጌን ማዋረዱ ይቀጥላል። Including የኦሮሞን ህዝብም ጭራቅ ማስባሉ ይቀጥላል። ስለዚህ የኦሮሞ ፖለቲካ መሸነፍ አለበት። I think ሁሉም እዚህ ጋር የሚያየው ሰው ወደ ቤቱ ይዞት መግባት ያለበት ያን ይመስለኛል። አሁን ይህን የኦሮሞ ፖለቲካ እንዴት እናሸንፍ ነው። ይሄን የኦሮሞ ፖለቲካ ለማሸነፍ አንደኛ የኦሮሞ ፖለቲካ ምንድን ነው የሚፈልገው፣ ምንድን ነው እየሰራ ያለውን መጠየቅ ያስፈልጋል።
አካሄድ አለ። የኦሮሞ ፖለቲካ ብሎ አሁን መንግስት የለም፣ የብልጽግና መንግስት ነውና ዝም ብሎ በአንድ ሙቀጫ መጨፍለቅ ማስተናገዱ ጥሩ አይደለም።
እኔም በጨዋ ቋንቋ ለቹቹ ላነሳለት የተዘጋጀውለት ነገር ነው። አሁን ቆይ፣ እንዳልኩ ለምሳሌ ብንቀበልም ባንቀበልም ሶስት ፓርቲዎች አሏቸው። I think አራት መሰለኝ። የዋናው ብልጽግና branch አለ፣ በትጥቅ ትግል የሚንቀሳቀሱ አለ፣ ኦፌኮ አለ፣ ካፋው አለ። አሁን እናንተ የምታራምዱትን ፖለቲካ identical በሆነ መንገድ እንኳን ባይሆን እንደው አርቄ ላስብ ብትል tactical alliance ልትፈጥረው የምትችል የኦሮሞ ፖለቲካ ፓርቲ አለ። ለምሳሌ ቆይ፣ በተወሰነ መንገድ strategic እና tactical alliance አለ አይደል? በፖለቲካ tactical ኡን ውሰድና በአጀንዳ አንድ ላትሆን ትችላለህ። መንግስትን በመጣል ረገድ ግን ልትስማማቸው የምትችላቸው የኦሮሞ ፖለቲከኞች አሉ፣ ፓርቲዎች አሉ።
ውሸት ነው ቴዲ። መንግስትን ለመጣል እየሰሩ አይደለም። ውሸት ነው። እሱን እኮ ነው ቴዲ በደንብ እንድትረዳው የምፈልገው። ቅድም እኮ ነግሮሃል እኮ አዲስ ታይምስ seriously ስለ ብልጽግና ልናወራ ስንመጣ ኦ ብሎ ሄኖክ ገቢሳን ጠቀሰልህ። ትላንትና ነራጂን ጠቀስኩልህ። እዚህ ጋር ታች አለ ሽፈራው ለገሰ አለ። ከኔ ጋር ብዙ ዓመት የምንተዋወቅ ልጅ ነው። ብዙ አሉ፣ ኦላንን ይላሉ። በልባቸው ግን ሂደው ሂደው የኦሮሞ መንግስት ከስልጣን እንዲወጣ አይፈልጉም። ወይ እነሱ እንዲተኩት፣ ወይ ጀዋር መሐመድ እንዲተካ፣ ወይ ዳውድ ኢብሳ እንዲተካ ነው የሚፈልጉት። ብአዴን ወይ እንዲተካ ወይ TPLF ወይ ደግሞ ብርሃኑ ነጋ እንዲመጣ አይፈልጉም። እኛ እኮ እንደ ኢትዮጵያውያን እየተቆጠርን አይደለም፣ እንደ ምኒልክ ሰፋሪ እየተቆጠርን ነው ቴዲ።
Mute አላደረጋችሁ። በፖለቲካው አሁን የስልጣን ማማ ላይ መቆናጠጥ ከፈለጋችሁ still እኮ የኦሮሞ ፓርቲዎችን እኮ ታናግራለህ። እነሱን ሳታማክር፣ በትግራይ በኩልም ያሉ የፖለቲካ ፓርቲዎችን ሳታማክር፣ ደቡብ ውስጥ ያሉ የፖለቲካ ፓርቲዎችን ሳታማክር፣ መሰረታዊ የሚባል እንኳን የአጀንዳ እና በ principle ላይ እንኳን የምትስማማቸው እንኳን ባይሆኑ መንግስትን በመጣል ጉዳይ ላይ tactical alliance ሊሆኑ ይችላሉ። ይሄ እውነት በሆነበት ሁኔታ ላይ ቆይ ቆይ፣ አሁን ይህን የምናደርገው ለመሰለቾቹ አሁን የአንተ ሀሳብ ቢገባኝም እያወራን ያለ ነው ነገርየው ወደ ህዝብ እንዳይወርድ ነው። አሁን የኦሮሞ ፖለቲካ
No፣ ወደ ህዝብ አይወርድም። የኦሮሞ ህዝብን እዚህ ጋር አትጨምሩት፣ አይገባም ወደ ህዝብ። አሁን እኮ
በቂ ደቂቃ ስጣለሁ። ተናጋሪዎቹ ናቸው የሚጨምሩት። አሁን እዚህ ጋር ያለው ራያ እንደ ኦነግ ካናገርከኝ ድክመትና ጥንካሬ ልመልስልህ ይኸው ተዘጋጅቻለሁ፣ ይኸው አለሁልህ ነው እያለ ያለው። የብልጽግና ደጋፊ ያለ ቡኖ በደሌ፣ መስፍን ፈይሳ አለ የብልጽግና ደጋፊ፣ ሌሎችም ብልጽግናን ወክሎ ይመጣሉ። አሁን የኦሮሞ ፖለቲካ ካልክ ግን vicious circle ውስጥ ነው የምንገባው። እነሱም ሲሰሩ ምንድን ነው የሚሉት? የአማራ ፖለቲካ ብለው ነው የሚጀምሩት። ገባህ አይደለ? So አንተ እነሱ the same statement ሊጠቀሙ ይችላሉ። መጨረሻ ላይ ህዝብና ህዝብ ነው የሚሆኑት። ልክ ፖለቲከኞች
ምን እንበለው? እሺ እስቲ ወይ አንተ ቃል ንገረኝ። እንግዲህ የምን የ identity ፖለቲካ ነው ኢትዮጵያ ውስጥ ምን እንበለው? እሺ።
አንተ statement ን መስራት የፈለግከው መንግስት ላይ ከሆነ የኦሮሚያ ብልጽግና ትላለህ። ምክንያቱም ከኦሮሚያ ብልጽግና ጋር completely የሚቃረኑ የኦነግ ሰዎች አሉ፣ የኦፌኮ ሰዎች አሉ፣ እየሞቱ እየተገደሉ እየተሰደዱ ያሉ። እውነት ነው፣ ሀቅ ነው። ስለዚህ የብሔር
ብሔር ፖለቲካ ኢትዮጵያ ውስጥ የለም እያልከኝ ነው?
የብሔርማ የብሔር አለ።
የምን ብሔር? የኦሮሞ፣ የጉራጌ፣ የአማራ ብሔር አይደል?
ቢመረንም ይሄን ነገር መዋጥ አለብን guys። በእናታቸውም በአባታቸውም ኦሮሞ ሆኖ የብሔር ፖለቲካን የማይደግፉ የማይፈልጉ አንድም ሁለትም ቢሆኑ የኦሮሞ ብሔር ተወላጆች አሉ። ስለዚህ ስለ እነሱ ስትል መጨፍለቅ ማቆም አለብን ማለት ነው።
ጭፍለቃ ግን አይደለም። ይኸውልህ በጣም ብትረዳኝ ጥሩ ነበር። የኦሮሞ ብሔር ፖለቲካ ወይም ደግሞ የአማራ ፖለቲካ ስንል በብሔር ተደራጅቶ ኦሮሞ የቋንቋ ጥያቄ ያለው፣ የኢኮኖሚ ጥያቄ ያለው፣ የእኩልነት ጥያቄ ያለው የሚሉ ጥያቄዎችና በፖለቲካ ተመዝግበው የሚንቀሳቀሱ ኦፌኮን ይጨምራል፣ ኦነግን ይጨምራል፣ ብልጽግናን ይጨምራል። ሁሉም አንድ የኦሮሞ የፖለቲካ ማህበረሰብ ለመስራት ነው የሚንቀሳቀሱት። የኦሮሞ political class የምንለው አለ። እሱን ለመፍጠር ነው የሚሞክሩት። ስለዚህ የኦሮሞ ፖለቲካ ሲባል የብሔር ፖለቲካ፣ ኢትዮጵያ first የማይል፣ ለኦሮሞ ጥቅም የሚሰራ፣ አግላይ የሆነ፣ በአብዛኛው የኦሮሞን Oromo centric የሆነ ፖለቲካ ማለት ነው። ምንም አይነት ህዝብ ጋር የሚገናኝ አይደለም። የኦሮሞ ህዝብ ያንን ፈልጎ እንደዛ አይነት የብሔር ፖለቲካ አድርጉልኝ ብሏቸው እኮ አይደለም። እነሱ እኮ እንደዛ ብሎ አይደለም። ለምሳሌ ልንገርህ፣ የፓርቲ ፖለቲካ ሲሰራ ብልጽግና 40% የሆነውን የ executive የስራ አስፈጻሚውን ወሰደ። Meaning በቃ 7 ወይ ምናምን percent ከአፋር ወይ ከምናምን ይወስድና majority ይሆናል። ያን ሲያደርግ ግን የኔን የጅማውን ተወላጅ በብሔር ጉራጌ ወይ ደግሞ አማራ ትንሽ ያለበት ወይ ጉራጌ በለው ወስዶ፣ በሚሊዮን የምንቆጥር አማራ አለ፣ ሌሎችንም ወስዶ ጠቅልሎ 40% ኡን ስጡኝ አለ። Taxation without representation ማለት ነው። እኔ tax ከፍለዋለሁ፣ በሚሊዮን ነው የምቆጠረው። እኔ ግን እንደ ኦሮሞ አልወከልም፣ እዛ ጋር ኦሮሞ አይደለሁማ። ነገር ግን tax ከፍለዋለሁ። ስለዚህ ምን ያደርጋል? Majority ነኝ ይላል። የኔን ቁጥር ይወስዳል። ኦሮሚያ የምትባለዋን ምድር የኔ ነው ይላል፣ የኦሮሞ ነው ይላል። በክልላዊ መንግስቱ ይሄ ቦታ የኦሮሞ ነው፣ የስልጣን ባለቤቱ የኦሮሞ ህዝብ ነው ይላል። Tens of millions እኮ non ኦሮሞዎች አለን። Taxation without representation again። ስለዚህ ምንድን ነው የሚሆነው? የውሳኔ decision making ኡን power ይወስድና ሌሎቻችን ምንም say የለንም። ከዛ በኋላ ቢዘርፍ ወንጀል ቢሰራ መጨረሻ ላይ በኦሮሞነት የተጠቃው ይላል። ስልጣን fair ይሁን፣ ከብሔር transcend ያደረገ፣ በብሔር ያልሆነ፣ በግለሰብ ላይ የተመሰረተ ወይም ሌሎች ኢትዮጵያውያን ስልጣን ይጋሩ ወይም ትልቁን office የ prime minister ኡን office ይውሰዱ ሲባል ነው ከኦሮሞዎች ስልጣን አይወጣም ይላል። ቤትም በኩል
መጣን ይመስላል ቹቹ በኢትዮጵያ ፖለቲካ ታሪክ once upon a time individual ላይ መሰረተ ወይም የፓርቲ ፖለቲካ ነበር የምናራምደው። Out of a sudden ከፓርቲ ፖለቲካ ወጥተን ወደ group ፖለቲካ ውስጥ የገባ ነው መቼ ይመስላል? Elite theory።
ሁሉም አለ እኮ አሁን እኮ ከፓርቲ ፖለቲካ አልወጣንም እኮ፣ የፓርቲ ፖለቲካውም አለ፣ ግን የፓርቲ ፖለቲካው በ group influence ነው።
የተጀመረው አሁን የተጀመረው ባለፈው ሳምንት ስናወራ ነበር። ደርግ በእጁ የገባውን golden opportunity ባለመጠቀሙ የተፈጠረ ነው። ንጉሱን ከስልጣን ካስወረደ በኋላ ኢህአፓ፣ መኢሶን የሚባሉ ፓርቲዎች፣ መኢሶኖች ከ90% ከ80% በላይ የኦሮሞ ልጆች የመሰረቱት ነው። መኢሶን እና ኃይሌ ፊዳ ከፈረንሳይ መጥተው የመሰረቱት ፓርቲ ነው። የመላ ኢትዮጵያ ሶሻሊስት ፓርቲ ነው። ወዝሊግ የሚባለው በርክሌ ዩኒቨርሲቲ እንግሊዝ ሀገር chemical engineering ያጠና የኦሮሞ ልጅ ነው። ዶክተር ሰናይ ልኬ የመሰረተው ፓርቲ ነው። ኢትዮጵያን ከችግር ለማውጣት የመሰረቱ ፓርቲዎች ነበሩ። ኢህአፓ፣ መኢሶን ባደረጉት የከተማ ተኩስ ግን ፖለቲካችንን ወደ ገጠር ይዘን መግባት አለብን በሚል ኢህአፓ ሲፈረካከስ እነ ኢዲዩ የገጠር ፖለቲካ ይዞ ገቡ። ከዛ እነ TPLF ተመሰረቱ። እነ TPLF ችግር ኖሮ አይደለም፣ ችግሩን በአግባቡ ስላጠኑት አይደለም፣ ወደ ገበሬው ወርዶ የገበሬው ችግር ምንድን ነው የሚለውን ስላወቁት አይደለም። ዝም ብለው ሲያስቡ ታግለን ለመታገል የከተማ ትግል ካደረግን security ውን፣ ወታደሩን፣ ፖሊሲውን፣ ሚዲያውን ከያዘ መንግስት ጋር ማሸነፍ አንችልም። ስለዚህ ወደ ገጠር እንግባ ብለው የገጠር ፖለቲካ ይዘው ወረዱ። እነ TPLF ተመሰረቱ። 1973 እነ ኦነግ ተመሰረቱ። ደርግ ከወረደ በኋላ አሁን vicious circle ውስጥ ገባን። አይታል elite theory ነው እያራመድን ያለው። Elite theory ህዝቡ አያውቀው፣ ፖለቲከኞቹ ግን ህዝቡ
እነ ዶክተር ሰናይ ልኬ ልክ ነበሩ።
እነ ኃይሌ ፊዳ በኢትዮጵያ ስም ነው የነበሩት። ምንም ዘረኝነት የለም። ኦሮሞዎች ይሁኑ እንጂ ማንም ኢትዮጵያዊ ያንን ideology ሶሻሊስት እንዲሆን ብቻ ነው የሚጠበቅበት፣ ግራ ዘመም እንዲሆን ብቻ ነው የሚጠበቅበት። አሁን ከዛ ወጥተናል እኮ። አሁን እኮ ያለው ነገር የብልጽግና ፓርቲ ውስጥ ራሱ የኢትዮጵያ ነው የሚለው ውስጥ እንደ ብሔር ነው የምትገባው። መጀመሪያ 40% ከኦሮሞ ነው የምትመጣው፣ የኦሮሞ ዲሞክራሲያዊ ፓርቲ 20 ምናምን percent ከአማራ ትመጣለህ።
የብልጽግና ማለት መተዳደሪያ ደንቡ ብታይ ብሔርን የሚያይ አይመስለኝም። እኔ አንብቤዋለሁ አንድ ዙር።
ያ ግን ያ ውሸት ነው እኮ። እሱን እኮ ነው አሁን ልነግርህ የምሞክረው። አሁን እኮ manifestation ኑን ማየት አለብን አይደል? እኛ እኮ ማለት እኛ more dig ማድረግ አለብን። ለምን መሬት ላይ ምንድን ነው ያለው? አብዛኛው ተረኛ የሆነው ወይ በኤምባሲ ደረጃ የሚመደበው ወይ የካቢኔ ስልጣንን ወይ ደግሞ even ለስርዓቱ የሚከራከረውን elite ኡን ስታይ እንደ ስርዓት የኦሮሞ elite የበላይነት፣ የኦሮሞ ህዝብ የበላይነት አላልኩም። የኦሮሞ elite ወይም የኦሮሞ ፖለቲከኛ የበላይነት እንዲኖር እየተሰራ የኦሮሞ ጥያቄ የሚባሉ ጥያቄዎች without የኢትዮጵያ ህዝብ ሳይማከር እየተፈጸመ፣ ሌሎች ግን ለምሳሌ የአማራ ጥያቄ የሚባሉት፣ የጉራጌ ጥያቄ የሚባሉት፣ ለምሳሌ የጉራጌ የክልልነት ጉዳይ አለ፣ የእኩልነት ጥያቄ አለ። ጉራጌ እኮ ለዘላለም የኢትዮጵያ prime minister እንዳይሆን እኮ ነው የተደረገው። ከምባታ እኮ ለዘላለም የኢትዮጵያ prime minister እንዳይሆን እኮ ነው የተደረገው በፓርቲ አሰራር። አሁን ፓርቲው ምን ይላል? ከብሔር ነፃ ነኝ ይላል አይደል? እንደ ኦሮሞ 40 ምናምን percent እውነት ስትገባ ኦሮሞ ነህ። ስለዚህ ሊመረጥ የሚችለው ወይም ደግሞ ትልቅ influence የሚኖረው አብዛኛው ኦሮሞ ነው ማለት ነው። የብልጽግና ፓርቲ ጠቅላይ ምንድን ነው ሊቀመንበር ለመምረጥ የሚችለው ወይም ውሳኔ የሚያስፈጽመው። ስለዚህ ይሄ የብሔር ፖለቲካ በተለይ በኦሮሞ የሚዘወረው ፖለቲካ የሀገራችንን ታሪክ rewrite ማድረጉ ብቻ አይደለም። ቴዲ፣ በደንብ እንድትይዝልኝ የምፈልገው ቅድም ነግሮሃል እኮ፣ rewrite ማድረግ አለብን። የመጣንበት መንገድ አይመቸኝም ብሏል። ለእኔ ይመቸኝ ይችላል የመጣንበት መንገድ። ብዙ ሰሜናዊ ህዝብ የግዕዝ ታሪኩ ይመቸዋል። ብዙ ሰሜናዊ ህዝብ የኦርቶዶክስ ታሪኩ ይመቸዋል። ብዙ ሰሜናዊ ህዝብ ነገስታቱ የሰሩትን ታሪክ ዝም ብለህ rewrite እንድታደርግ አይፈልግም። አንተ ልትለኝ ትችላለህ። መጥተው annex አድርገውኛል፣ ቅኝ ገዝተውኛል። ስለዚህ contested ነው ይሄ ነገር። አንተ ስለፈለግ የሚሆን ነገር አይደለም። ስለዚህ ዘላለማዊ vicious የሆነ ጦርነት ውስጥ ልንገባ እንችላለን። ስለዚህ ምንድን ነው ምልህ፣ ብቸኛውና አማራጭ የሌለው መንገድ ሁሉም በግለሰብ ቢመጣ፣ liberal democracy መጥቶ እንደ ግለሰብ እንደ ቴዲ እንደ እኔ ቢንቀሳቀስ ታሪኩም የጋራ ነው፣ መጻኢውም የጋራ ነው ብለህ ልትንቀሳቀስ ትችላለህ። እየመረጥክ ግን ድሮ እኔ ታሪኩ ላይ አልነበርኩም። የድሮ ታሪክ የአማራና የትግሬ ታሪክ ነው። አማራና ትግሬ እየተፈራረቀ አንተን ለ100 ዓመት ገዝተዋል። ነቀምት ላይ ሄዶ ያደረገው ንግግር ይሄ ተረክ ባለበት ሁኔታ፣ የኢትዮጵያ መሪ መሆን የሚገባቸው ሰዎች የኦሮሞ መሪ በሆኑበት ሁኔታ Ethiopianist ናቸው ብለህ እና አብይንና የብልጽግና ሰዎችን መጠበቅ በጣም ሞኝነት ነው። በፖለቲካ naivety እንለዋለን። Political naivety ነው። ስለዚህ ያለው የብሔር ፖለቲካ ነው። Basically የአማራና የኦሮሞ እየሆነ ነው የመጣው። እድሉንም ያልሞከረው አሁን really እንደ አማራ ተደራጅቶ ስልጣን መያዝ ያልቻለው እሱ ነው ያላየው። I think እሱን መሞከር መቻል አለብን። ምናልባት አማራው እርስ በርሱ አንደኛው ወንጀል ሲሰራ ሌላው ሲወቅሰው እናያለን። ይሄ አንድነት፣ ቆይ ልጨርስ፣ one minute, one minute። አንደኛው አንደኛውን ሲወቅሰው እናያለን። ስለዚህ ምናልባት አማራው ስልጣን ላይ ቢይዝ nepotism ኡ፣ corruption ኑ አሁን እንዳለው ላይሆን ይችላል የሚል ተስፋ አለኝ። ለምን አማራ በባህሪው ካየኸው አንደኛ ወንጀል ሰርቶ አይ የኔ ዘመድ ነው፣ የሰፈሬ ልጅ ነው የሚል ነገር ብዙ አላየሁባቸውም። ፖለቲካቸው ላይ ያለውን ልዩነት ስታየው፣ ኦሮሞ ጋር ግን ይሄን አላየሁም። ኦነግ ነው ተብሎ እንኳ ጦር እየተዋጋ ነው እያለ የብልጽግና ሰው ለዘረፈው መጥቶ ይከራከርለታል። ስለዚህ I think የአማራ ፖለቲከኞች ቢሳደቡም ስልጣኑ ላይ ወጥተው ልናያቸው ይገባል ብዬ አስባለሁ።
እንደኔ የትኛውም ህዝብ እንደ ህዝብ ትክክል አይሆንም፣ እንደ ህዝብ ጥፋተኛ አይሆንም ብዬ አስባለሁ። ይሄ የሐዋርያው ጳውሎስ ትርክት ይመስለኛል። ሐዋርያው ጳውሎስን ሰዱቃውያን ሲያባሩት ፈሪሳውያን ጋር ሄድና መጽሐፍ ቅዱስ ላይ ያለ ነው። ህዝባችን ከየት የሚያመጣው ሳይሆን የ group ፖለቲካ ስታራምድ ከሚፈጠሩ ነገሮች አንዱ ራሱን ችሎ እንዲያናግርህ ወይም ደግሞ ራሱን ችለህ ያናገርከው ሰውዬ እኛ ብሎ መስማቱ ነው፣ ባህሪው ነው። ሐዋርያው ጳውሎስ ሰዱቃውያን ሲያባሩት ፈሪሳውያን ጋር ሄዶ የሚያባሩኝ እኮ ፈሪሳዊ ስለሆንኩ ነው ይላቸዋል። ደግሞ ፈሪሳውያን ጋር ያጨበረብራል፣ የሆነ ነገር መጥፎ ምናምን ነገር ይሰራል። መንፈሳዊ ሰዎች ልታግዙ ትችላላችሁ። አይሆኑ ነገር ያደርግና ፈሪሳውያን ሲነቁበት ወደ ሰዱቃውያን ጋር ይሄዳል። ሰዱቃዊ ስለሆንኩ ነው እኮ ሲያባሩኝ የነበረው ይላል። እና ሁሉም group ጋር ሲመጣላቸው okay የኛው ነህ እንዲህ ምናምን እያሉ ከለላ ይሰጡታል።
ይሄ የ group ፖለቲካ ወይም ደግሞ እንደ ህዝብ ሎሬት ጸጋዬ መንጋ ይሉታል። እንደ መንጋ ስታስብ ከሚፈጠሩ ነገሮች አንዱ ነው። መንጋ ሉዓላዊ አይደለም። አሁን ህገ መንግስቱ መስተካከል ካለበት ነገር አንዱ መሰለ ህዝብን ወይም ደግሞ ብሔርን ሉዓላዊ አድርጎታል። ሉዓላዊ ማለት absolute የሆነ መብት ያለው ወይም ደግሞ ልትከሰው የምትችል፣ ልታናግረው የምትችል፣ ገንዘብ ሊያበድርህ የሚችል፣ ልታበድረው የምትችል ነው። አሁን ለምሳሌ ኦሮሞ ብለህ ፍርድ ቤት ልታቆመው አትችልም። አማራ ብለህ ፍርድ ቤት ላቆመው አልችልም። ቴዲ ብለህ ግን ፍርድ ቤት ልታቆመኝ ትችላለህ። ራያ ብዬ ፍርድ ቤት ላቆም እችላለሁ። ስለዚህ ህገ መንግስቱ ሉዓላዊ መብት መስጠት የነበረበት ለግለሰቦች ሆኖ ሳለ ግለሰቦችን ትቶ ሉዓላዊ መብት ለሌላቸው ለህዝቦች ነው የሰጠው። ለዛም ይመስለኛል ውጥንቅጥ ውስጥ የገባነውና ጸሐፊዎቹ ይመስሉኛል ማንወጣው አዙሪት ውስጥ የከተቱን ዘንድ ምን ሆነ? ህዝብና ህዝብ ሆነ። በቃ ፖለቲካችን ሁሉ ኦሮሞ versus አማራ ሆነ። ምን ማለት ነው ኦሮሞ versus አማራ? እንደዚህ አይነት ፖለቲካ የለም። ትግሬ versus አማራ ምን አይነት ፖለቲካ ነው? እኛ እዚህ ጋር መውጣት ካልቻለን፣ ፖለቲከኞች እነሱ በሚፈልጉት መንገድ የሚዘውሩን ከሆነ ታዲያ ምኑ ታዲያ እኛ የተሻለን ሰዎች ሆነን ነው እያልኩ ያለሁት። እና ቢያንስ በእነሱ ወጥመድ ውስጥ ላለመግባት ይህ አይጠቅመንም ወይ ነው። ቢያንስ ለጊዜው ብልጽግና ራሱ የሚያመቻቻቸው የራሱ የቻለ አካሄዶች አሉ። ከህዝብ ጋር ቅቡልነት ያጣ በሚመስለው ሰዓት okay እየመጡላችሁ ነው ምናምን ብሎ እኛ versus እነሱ የሚል ትርክት ይፈጥራል። በዛ በኩልም ይኸው እየመጡላችሁ ነው ይላሉ። ትግራይ ላይ የሆነውን እያያችሁ ነው። 27 ዓመት ሙሉ ነበሩ። ወደ ትግራይ ክልል ሄዱ። በቃ ይሄ ውጥንቅጥ ያጣ ነገር ውስጥ ነው የምንሆነውና መች ነው ከ group እሳቤ ወጥተን ወደ ግለሰብ እሳቤ የምንወጣው ያለን እንደሆነ፣ እናንተ የ group እሳቤን አጥብቃችሁ የምትጠየፉ ሰዎች፣ ለምሳሌ ቹቹ ብዙ ጊዜ የ group እሳቤን አጥብቆ ይጸየፋል። ነገር ግን okay መፍትሄው ምንድን ነው ስትል ወይ ኦሮሞን ያደንቃል ወይ አማራን ይንቃል። አዲስ ወይ ኦሮሞን ታደንቃለህ ወይ አማራን ትንቃለህ። እንደዚህ ከሆነ አንተ ራስህ መፍትሄ ሀሳብ የለህም ማለት ነው። የ group right የሚያቀነቅኑ ሰዎችን እነሱን as it is ትለቃቸዋል፣ መብታቸውን ያቀንቅኑ። አንተሳ የግለሰብ መብት እንዲቀነቀንልኝ እንዲከበርልኝ ነው የምፈልገው የምትለው ነገር ካለ በራስ ዛቢያ ላይ ነው መሽከርከር ያለብህ። ኦሮሞን ትተዋለህ፣ አማራን ትተዋለህ፣ ትግሬን ትተዋለህ። አንተ እንዲሆንልህ የምትፈልገውን ነገር ነው መታገል ያለብህ ብዬ አስባለሁ። ከሰዓት አማራ ጋር ገብተህ ማታ ኦሮሞ ጋር ገብተህ አይሆንም፣ ትክክልም ላይሆን ስለሚችል ነው። እና color ኣችሁንም ያጣችሁት ከዛ በመነሳት ስለሚመስለኝ ነውና እንዴት ልንወጣ እንችላለን ነው፣ እሱን ነው የምልህ። አንዳንዶች እንደውም የሚሏችሁ አሁን የአማራ ልጅ እዚህ ጋር ቀጥሎ ሲናገሩ ትሰማለህ። ውጡልን ከኛ ጋር፣ እናንተ የዜጋ ፖለቲካ የምታቀነቅኑ ሰዎች ውጡልን ይላሉ። እና የመጫወቻ ሜዳ ስላጣችሁ ነው ወደኛ የምትመጡት፣ በር ስለዘጋነባችሁ ነው ይላሉ። Okay፣ በር ከዘጉባችሁ ለምን አንተ በእናት ሀገር ላይ ቆመህ የራስን ፖለቲካ አታቀነቅንም? ራስን ችለህ ነው እያልኩ ያሉት። ኦሮሞ አትበል አማራ ሳትል ነው እያልኩ ያሉት። እነሱ I think ግልጽ ይመስለኛል ንግግር ባለስልጣን ይሄ ነው መሆን ያለበት እና የምታገ
ግልጽ ነው። የኔ ተራ ነው ግን አሁን
2 ደቂቃ በመሀል ስለገባሁበት ቹቹ አለ።
Yes, አለው። ቆይ እሺ፣ ጥሩ ነው። እኔ
ቴዲዬ እኔን አይደርሰኝም እንዴ?
I mean ይኸውልህ፣
ቴዲዬ እኔን አይደርሰኝም እንዴ?
ቆይ የኔ ተራ ነበር ቆረጠኝ መስፍን። ቆይ
ቹቹ አንድ አብራና በ2 ደቂቃ ውስጥ ቹቹ አንድ አብራና
ምን መሰለህ እሺ no፣ አይ ያልከውን ሰምቻለሁ። ምን መሰለህ
ሳትል individual right ን ለምንድን ነው promote ማድረግ የከበዳችሁ? እስኪ መልስልኝ።
ምክንያቱም ሀገር አሳጡና የለም እኮ basically እኮ እኛን irrelevant አድርገውናል። Politically የለንም እኮ እኛ፣ ገብቶሃል። እኛ የለንም። ስለዚህ we have to tactically የሆነውን social base መጠቀም አለብን፣ የግድ ነው። ምክንያቱም ይኸውልህ ሀገር ከሆነ ያሳጣኸኝ አንተም አትበላውም ነው፣ አንተም አትኖርበትም ነው። አብረን ተያይዘን እንጠፋለን ወይ ደግሞ ተስማምተህ ሀገር ለሁላችንም ይኖራል። It is that simple፣ በቃ አለቀ። ስለዚህ እየዘረፍክ በእኔ ስም ኦሮሞ ነህ እያልከኝ ቁጥሬን በእኔ ስም እያበዛ የፓርቲ ፖለቲካ ውስጥ majority ነኝ እያልክ ምንም አይነት census ሳይሰራ ስትገድል ሂደህ ኦሮሞ ውስጥ እየተደበቅ፣ ስትዘርፍ ሂደህ ኦሮሞ ውስጥ እየተደበቅ፣ ከላይ ከላይ ግን Ethiopianist ነኝ፣ ወደብ ይኖረኛል፣ ቀይ ባህር ላይ ልሄድ ነው፣ እኔን ደግፈኝ፣ አረንጓዴ ቢጫ ቀይ ሰንደቅ አለኝ ምናምን ልትለኝ አትችልም። ቅድም እኮ አይተኸዋል እኮ አማራ መጣንል የሚለው እኮ እንደ ኦሮሞ ሆኖ እንደ ምንድን ነው እንደ መከላከያ ምናምን ሆነው ነው እኮ። ስለዚህ ምን ልልህ ፈልጌ ነው፣ ኢትዮጵያ ውስጥ የዘር ፖለቲካ ነው ያለው። Unfortunately የኛ base እንዲበተን ሆኗል። Unfortunately ያ ማለት ቁጭ ብዬ እኔ 1% የሚሆን የፖለቲካ force ይዤ አልንቀሳቀስም። የትኛውም ቦታ እየገባው የፖለቲካ maneuvering አደርጋለሁ። ያ ደግሞ ሰርቶልኛል እኮ አይደለ? እንደ አይተሃል ፋኖ ጋር ሁኜ አሁንም ደግሞ ይሰራል፣ እመጣለሁ፣ በየትኛውም በኩል እንቀሳቀሳለሁ። ስለዚህ ምን ልል ፈልጌ ነው፣ ካልደፈረሰ አይጠራም፣ ካልደፈረሰ አይጠራም። የኦሮሞ ብሔርተኛ በደንብ ያዳምጠኝ፣ በደንብ አድርጎ እዚህ ጋር የምናገረው ነገር ጠንከር ያለ ነገር ነው። እያንዳንዱ ኢትዮጵያ ውስጥ የሚደረገውን ነገር majority ነኝ፣ entitled ነኝ። ኦሮሚያ ውስጥ መተህ መዝረፍ አትችልም። ኦሮሚያ ውስጥ የሚደረግ ነገር በሙሉ የሚዘርፈውም ስልጣን ላይ የሚወጣውም ኦሮሞ ብቻ መሆን አለበት። Because okay ልጨርስ ነው። Because 150 ዓመት ዘርፏችሁናል። አሁን የኛ ጊዜ ነው። It is our time። እንዲህ የሚል አማርኛ አይሰራም። ስለዚህ አማራውም የኔ ተራ መሆን መቻል አለበት። አንተም በልተሃል፣ ትግሬም በልተዋል፣ እኔም ልብላ ቢል ወርጄ ነው ማውራው፣ እውነቱን ነው የሚሆነው። ስለዚህ እኔ በላው እንትና በላ ከሚል ኢትዮጵያ ትብላ፣ ኢትዮጵያዊነት ይቅደም እስካላልክ ድረስ ungovernable እንዳይመችህ እናደርጋለን። ብድር እንዳታገኝ እናደርጋለን። ሁልጊዜ በጦርነትና በጭቅጭቅ ውስጥ እንድትኖር እናደርጋለን። Crisis እንፈጥርብሃለን። ይሄ ደግሞ አየርላንድ ላይ ሰርቷል፣ ካምቦዲያ ላይ ሰርቷል፣ ቻይና ላይ ሰርቷል፣ የቀድሞ ሶቪየት ህብረት ሲፈርስ ሰርቷል። ስለዚህ አንተም የተለየ አይደለም። Thank you.
ባልበላውም ጭሬ ልበትነው ፖለቲካ ነው የምናራምደው። Yeah, okay.
Absolutely.
ምናልባት ከዚህ የተሻለ እኔ ስልጣን ላይ ልትወጡበት የምትችሉበት መንገድ የለም ወይ? በየትኛውም ብሔር በየትኛውም group እሳቤ ውስጥ ገብታችሁ ፖለቲካ መስራት ማትፈልጉ ሰዎች ቆም ብላችሁ አስባችሁ ራስ እነሱ እናንተን በመጠቀም ስልጣን ላይ እንደሚወጡት ሁሉ እናንተም ደግሞ እነሱን በመጠቀም ስልጣን ላይ መውጣት አትችሉም ወይ? At the end of the day individual right promote መደረግ እንዳለበት ለምን አትናገሩም? ለኦሮሞ ልጅ ሄደ ኦሮሞ ኦሮሞ በማለት ምንድን ነው ያገኘው? ኦሮሞ ኦሮሞ በማለት ቁርስ ሆኗል፣ ምሳ ሆኗል፣ ምንድን ነው የሆንከው? ራስን ችለህ ለምን አትታገልም ብለህ ቀስ በቀስ ለምንድን ነው አእምሯቸውን ማትቀይሩት? አማራ ውስጥ ሄደ ለምንድን ነው በ group እሳቤ ውስጥ መብት እንዲከበር የምትታገለው? የምትገደለው ግን የምትከሰሰው ፍርድ ቤት የምትቆመው አንተ፣ ሰይፍ የሚያርፍብህ አንተ። ምናልባት እንደው ቢጨነቁ ቤተሰቦች እናትና አባቶች ናቸው። ከበደ አየለ ተሰማ ለማ ከሚባል ሰውዬ መፈጠራቸውን ከማታቅ መፈጠርን ከማያውቁ ሰዎች ጋር ተሰብስበህ ተጨፍልቀህ መብት እንዲከበር ለምንድን ነው የምትታገለው እያልክ ለምንድን ነው ምክር ሀሳብ የሰጣችሁ okay ለካ እንዲህ ነው ብሎ እንዲወጡ ማታደርጓቸው እያልኩኝ እኔ እንደ አማራጭ ነበር እያደረኩ ያለሁት። አይ የእኛ ሁለተኛው አማራጭ መሀላቸው ገብተን ቋንቋቸውን እንደበላልቃለን፣ እነሱም አይበሉም እኛም አይበሉም፣ ፖለቲካ ነው የምናራምደው ነው። Okay፣ እሱን ካዋጣ እስቲ እሺ፣ አዲስ ታይምስ 8 ደቂቃ አለ።
ቴዲ thank you። የኔ ሀሳብ ትንሽ ይሄ መልስም ስላለ የኔ ትንሽ ይለያል። ግን መጀመሪያ I think ጥሩ ውይይት ነው፣ ሰውም አለ በደንብ እያየ ነው። ግን በደንብ tap tap ይደረግና በደንብ ሰው ጋር ይድረስ። አንተ ትልቁን እንትን section በትልቅ ነው።
2 ደቂቃ tap tap ክብራትና ክብራን፣ እሺ፣ ብዙ ጊዜ እረሳለሁ እኔ። Tap tap እያደረጋችሁ ላላችሁ ከልብ እናመሰግናለን። የሻይ እረፍት ነው መሰለኝ። Tap tap አድርጎ አንድ አፍታ ሳነግራችሁ 2200 ምናምን ሺህ አድርገዋል። ይገርማል።
መስፍን ተመችቶኛል አለባበስ።
Tap tap እያደረጋችሁ
የአድዋን ጀግኖች እነ አብዲሳ አጋን እነ አብቹን መስልሃል። አብቹ ይሄኛውን ሳይሆን አጭበርባሪውን ሳይሆን አብቹ እውነተኛው አብቹ ጀግናው አይባልም።
ምን ይላል መሰለህ፣ በወጉ አያከብርም በወጉ የማይንቅ ይላል። እና በአግባቡ ስታከብር ባላንጣህንም ሰዎች okay እንዲሉ ነው። ቢያንስ እየሰሙም ስለሆነ እርግጠኛ ሆኜ የምነግርህ ጠቅላይ ሚኒስትር ተቃዋሚ ሰዎች እያደመጡ
አጭበርባሪ አይደለም ብለን ደግሞ
እነሱ እንኳን ባይሆን ልጆቻቸው ወይ
እኔ እንዲያውም በጨዋ ደንብ እኮ ነው የገለጽኩት ቴዲ፣ አጭበርባሪ ብዬ በትንሹ።
ጥጃ ነገር ለምን ትሆናለህ? ሁሌ ፖለቲካ የመሰለ ፖለቲከኛ መቼ አትሆንም? ጥጃ ለምን ትሆናለህ?
አንዴ አንዴ፣ እኔ እኮ የምጠላው ይሄንን ነው። አንዴ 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 አንዴ፣ ጨዋታ ተጫዋቶ ስንል ይሄ ሌላ ቤት የሰለቸኝን ነገር ታመጣላችሁ። ትልልቅ ሰዎች ነን guys፣ ትልልቅ ሰዎች እያደመጧችሁ ነው። ከአንደበት ለሚወጣው ነገር መጠንቀቅ አለብህ። ይሄ 21ኛው ክፍለ ዘመን ላይ ነው። Record ሆኖ ለልጅ ልጆች ይተላለፋል። ነገ ጠቅላይ ሚኒስትር ስትሆን
ተመለስ ቴዲ፣ ተመለስ ተመለስ። 300 አንድ 500 ሺህ
ስለቃችሁ እንትን እያላችሁ ስለሆነ አስቸግራችሁ። 8 ደቂቃ ልስጥ አዲስ ታይምስ። እሺ።
Thank you, thank you። እኔ ምን መሰለህ ቴዲዬ፣ አንድ ያነሱ አንድ ወንድሜም አንስተዋል። እኔን እንደዚህ ይላሉ። ለምሳሌ አብይ አህመድን ደግፋችሁት 3 ዓመት ሙሉ ሰልፍ ወጣችሁ። አብይ አህመድን እኔ በግልጽ ተናግሬያለሁ። አብይ አህመድን የአማራ ህዝብ፣ የአዲስ አበባ ህዝብ፣ የደቡብ ህዝብ፣ በተለይ አዲስ አበባና የአማራ ህዝብ በብዛት ደግፎታል። ሲመጣ የደገፈበት ምክንያት ብዙ ጊዜ ይሄ እዚህ ቤት ብቻ አይደለም ቴዲ፣ ተደጋግሞ ብዙ ቤት ይነገራል። ይሄ ድንቁርና ነው፣ ሀሳቡን ነው የምለው ቴዲ። ለምን መሰለ? አብይን የኢትዮጵያ ህዝብ የደገፈው፣ በተለይ የአማራ ህዝብ የደገፈው እኩልነትን ስለሰበከ ነው። ኢትዮጵያን ስለሰበከ ነው። ይሄን ሲሰብክ መደገፋችን ትክክል ነበረን። ዘረኛ አለመሆናችንን፣ አግላይ አለመሆናችንን፣ even if የኦሮሞ ፖለቲካ ሚኒሊክ ጡት ቆረጠኝ፣ እንደዚህ ሆንኩኝ፣ ባሪያ ሆንኩኝ እያለ እያለቃቀሰ የመጣ እንኳን ቢሆን አንድነትን ሲሰብክ፣ እኩልነትን ሲሰብክ፣ ወደ እኩልነትና ወደ ኢትዮጵያዊነት ሲመጣ መደገፋችን ነውር አልነበረም። እንዲሁም የእኛን ምንድነው inclusiveness፣ ተቀባይነት፣ አንድነት ወዳድነት፣ ሀገራ ኢትዮጵያዊነትን የሚገልጽ ነው ይሄ እና በጣም mislead ያደርጉታል። እንዲህ ብላችሁ ደግፈ፣ አዎ ደግፈነው ነበረ። የሰጠውን promise አይተን፣ ኢትዮጵያዊነትን መስበኩን አይተን፣ ግን ክህደትና ተረኝነት፣ ዘረኝነትና ጭፍጨፋ ይዞ መጣ። የዛኔ ነው መቃወም የጀመርነው። ለዚህ ነው ይህን ስርዓት የምንቃወመው። ስለዚህ አታሳስቱ። ደግፋችሁታል? አዎ ደግፈነዋል። የደገፍነው ግን ኢትዮጵያ ኢትዮጵያ ሱሴ እያለ ስለመጣ፣ በኢትዮጵያ ስም እየማለ ስለነበረ፣ ያንን ጭምብሉን እስክናቀ ድረስ። ከዛ አዲስ አበባ ኬኛ ብሎ መጣ። አዲስ አበባ ላይ ሰው መግደል ጀመረ። ቤት ማፍረስ ጀመረ። አማራ ክልል እንደዛ አደረገ። ትግራይ ላይ ብዙ ነገር ደረሰ። ይሄንን እየለየን ስንሄድ ነው መጋጨት የጀመርነው እንጂ ኢትዮጵያዊነትን መቀበላችን ነውር አይደለም። ስለዚህ እንደዚህ ደገፋችሁት ምናምን ይሄ ውሃ አይቋጥርም። ዝም ብሎ ተራ ክስ ነው እና አስተካክሉት። ሌላ ጊዜም እንዳትደግሙት። እዚህ ላላችሁ ብቻ ሳይሆን ለሌሎቻችሁ። አማራ የደገፈው እኩልነትን እሳቤውን ነበር የደገፈው። አብይ በአፉ በምላሱ፣ ለማ በአፉ በምላሱ የዋሸውን ያጭበረበረውን ያ እውነት መስሎን ደግፈነዋል። ይሄ ደግሞ ሰፊ ልብ እንዳለን፣ ኢትዮጵያዊ እንደሆንን፣ እኩልነትን እንደምንፈልግ እንደ ማህበረሰብ የሚገልጽ እንጂ የሚያሳፍር አይደለም። ከሃዲው ተረኛን፣ ዘረኝነትን፣ ጨፍጫፊነትን ያሰፈነው ይሄ የ political ስብስብ ይፈር፣ አንገቱን ይድፋ፣ ወደፊትም ተጠያቂ ይሆናል። ይሄ ነው በደንብ በግልጽ መቀመጥ ያለበት ቴዲ። ሌላ ተያያዥነት ነገር አለው። አንተ ብዙ ጊዜ ስትል እሰማለሁ ቴዲ፣ አሮን ነው የሚታይ ከሆነ ይሄ ፕሮፌሰር መረራ ጉዲና የፓርቲዎች፣ የኢትዮጵያ ፓርቲዎች የዛሬ 2 ዓመት ይመስለኛል 3 ዓመት ብርሃኑ ነጋ፣ አብኖች፣ ፕሮፌሰር መራራ፣ ኦፌኮ እንደውም ጠቅላይ ሚኒስትሩን ባሉበት የፓርቲ ውይይት እያደረጉ ነበር። የዛን ጊዜ የተናገሩትን እንስማና እኔ ለምን ከኦሮሞ ብሔርተኞች ጋር መሰረተ አብሮ መስራት አይቻልም? ከህዝብ ጋር አይደለም። አንተ አሁን individual ለምን የኦሮሞ ብሔርተኞች እንዴ ተስፋ ማን ነው መምህር ፋንታሁን ዋቄ እኮ ኦሮሞ ናቸው። እልም አድርገው የኦሮሞን ፖለቲካ ይቃወማሉ። እንደዚህ አይነት ኦሮሞዎች ብዙ ናቸው፣ individually ፓርቲ ያልሆኑ ገብቷል። ኦሮሞ መሆን ዝም ብሎ ወይ ኦነግ ወይንም ብልጽግና መሆን አይደለም። ብዙዎች አሉ ቁጭ ብለው በጣም ድምፃቸው ምንድን ነው የሚባለው vast majority ግን silent majority የሚባለው ባለው ጭቆና ፈርተው ቁጭ አሉ። ግን እኩልነትን የሚመኙ፣ ያለውን ጭፍጨፋ፣ ግድያ፣ ተረኝነት በውስጣቸው የሚያወግዙ ብዙ ኦሮሞዎች አሉ። እውነት ለመናገር እና ኦሮሞ የለም እያልን አይደለም። ይሄንን የሚቃወም አብረን አንሰራም እያልን አይደለም። ይሄ ኦሮሞ silent majority ው ተረኝነት፣ ዘረኝነት የሚያስጠላው majority ከኛ ጋር ይሰራል። ነገ ጊዜ ነው የሚጠብቀው። Underdog ነው፣ ቁጭ ብሎ ያለ ነው፣ ይለጠፋል፣ ከኛ ጋር ይመጣል። Because እሱ የሚፈልገው እኩልነት ነው። መረራ ጉዲና ያሉትን ላሰማ ቴዲ።
ከጦርነቶቹም የባሰ ትልቁ ነገር አፄ ምኒልክ የፈጠሯት ኢትዮጵያ ምን አይነት ነበር የሚለው ነው። ስለዚህ እነዚህ አንደኛው እስካሁን ድረስ ከኛ ጋር የቆየው የግዛት ፈጠራው አኖሌን በመሳሰሉት የታሪክ ጠባሳዎች ይዞ መሄዳቸው ነው፣ መቆየታቸው ነው። ሁለተኛው እና ዋናው ነገር ግን ከማቅናቱ ጋር የተፈጠረው የፖለቲካ ኢኮኖሚ ነው። ይህም በነፍጥ ላይ የተመሰረተ የፖለቲካ ኢኮኖሚ ዛሬም እያወዛገበን ያለው የነፍጠኛ ስርዓት የሚባለው ነው። ለማቅናት የተሰማራው የፊውዳል ሰራዊት የገባር ህዝቦችን ነጻነት ቀምተዋል። መሬታቸውን ዘርፈዋል። ህዝባችን በገዛ መሬታቸው ላይ ጭሰኛ እና አሽከር ሆነዋል። ቋንቋቸውን አፍኖ በስማ በሎ ገዝቷል። ባጭሩ እጅግ በጣም ዘግናኝና ጨካኝ የሆነ የፖለቲካ ስርዓት ጭኖባቸዋል።
የተጻፈ ሁሉ ታሪክ አይደለም። ይህ ጽሁፍ የፓርቲያቸውና የግላ
ይኸውልህ መሰረታዊ ነገር እኔ ቴዲ የምለው መሰለህ፣ አሁን ይኸውልህ ከኦሮሞ ኦላ ከሚባለው አደረጃጀት ውስጥ ወይንም ኦነግ፣ ኦፌኮ፣ ብልጽግና አስተሳሰብ ያላቸው ሰዎች መሰረታዊ የሆነ የፖለቲካ ልዩነት አለ። ለምሳሌ አዲስ አበባን የአንድ ብሔር ያደርጋሉ እነሱ። አዲስ አበባን ጠቅልለው የኔ ነው ይለዋል። እንዴት አብሬ ልስራ በዛ ሀሳብ? ሁለተኛ ይሄን ፌዴራሊዝም፣ አሁን ያለውን ፌዴራሊዝም እነሱ ፌዴራሊዝም ይሉታል። አይደለም፣ ፋሽዝም ነው። ኦሮሚያ ክልል ላይ ይኸውልህ አዲስ አበባ ላይ ይመጡና የኦሮሞ ሕዝብ በቋንቋው ይማር ይለዋል። ኦሮሚያ ክልል ላይ ግን አማራ ተጨፍልቆ political representation የለው፣ በቋንቋ አይማርም፣ እየተሳቀቀ እንዲሁም ሀብት ንብረቱ የሚወድምበት፣ ሌላውን ብሔር እንደዛ ነው። እራሳቸው ክልል ላይ ሌላውን marginalize አድርገው ጨፍልቀው አዲስ አበባ ላይ ያንን marginalization ማስፋፋት፣ ማፈናቀል እና መጨፍለቅ ነው የፈለጉት። እንዴት አብሬ ልስራ ቴዲዬ? ከዚህ እሳቤ ጋር እንዴት coalition ልፍጠር? እንዴት tactical የሚሆን ምን አይነት alliance ልፈጥር እችላለሁ ነው። That's the problem እኮ እንጂ የኦሮሞ ፖለቲካ አብይን ስለተቃውሞ አይደለም። መሰረታዊ በሆነው በዚህ አስተሳሰብ አንድ ናቸው። ለምሳሌ ይሄ ህገ መንግስት በጣም ብዙ ሰው፣ ብዙ ህዝብ marginalize ያደረገ ነው። የአዲስ አበባ ህዝብ 7 ሚሊዮን የአዲስ አበባ ህዝብ marginalize ነው። Political ውክልና የለውም። ተጨፍልቋል። መብቱ ተረግጧል። ሀብት ንብረት ማፍራት አይችልም። አዳነች አቤቤ ነው የምትወስንለት። የኦሮሞ ብልጽግና ነው የሚወስንለት። ትናንት አርከበ ዕቁባይ ወይ TPLF ነበር የሚወስንለት። ራሱን ማስተዳደር አይችልም። So technically ከነዚህ ሰዎች ጋር የ political alliance ለመፍጠር በአስተሳሰብ ልዩነት አለን። ለዛ ነው alliance የማንሆነው እንጂ ኦሮሞ ስለሆኑ ምናምን አይደለም። አብይን የሚቃወሙበት እነሱ እንዴት እኛ የበለጠ የአዲስ አበባን ህዝብ እንዴት እንጨፍልቀው፣ የአማራን ህዝብ እንዴት እናሳንሰው፣ marginalize እናደርገው፣ እናፈናቅለው የሚል ላይ ነው ችግራቸው እንጂ በእኩልነት አያምኑም ነው።
የደርግ ባለስልጣናት ተፈሪ መኮንንን ከስልጣን አስወግዳችሁ ኢትዮጵያን የምታገር ወንበዴዎች እጅ ገብታ እዚህ አሁን ላለንበት ውጥንቅጦች ስላደረጋችሁ እንደው ባላችሁበት መድኃኒዓለም እጃችሁን ይስጣችሁ። እነሱ ናቸው።
አሜን ቴዲ።
አንድም ሳትቀር የደርግ ጀነራል እነዛ 60ዎቹን የተፈሪ መኮንንን ባለስልጣናት በእጅ ብልጫ እጃችሁን እያወጣችሁ ረሽናችሁ ሀሳብ እንዳይኖረን በሀሳብ ላይ የተመሰረቱ የፓርቲ ፖለቲካ ወጥተን ይሄ አንተና እናንተ እኛና እነሱ የተባባለን እንድንጨቃጨቅ ስላደረጋችሁን እግዚአብሔር እናንተ እንደው የሞታችሁም ካላችሁ አፈሩን ሚጥሚጣ ያድርግባችሁ። Okay፣ በዚህ እናወራለን። ወደኋላ አካባቢ ይገርመኛል። ኢትዮጵያ የምታህል አገር በእነዚህ ወንበዴዎች እጅ ወድቃ ውጥንቅጧ ስታስባቸው ጠልቀ ስትገባ ታሳዝናለች ኢትዮጵያ። እሺ፣ የማን ተራ ነው?
የኔ ነው።
ቴዲ።
ቡኖ በደሌ እኔ ቁጭ ብዬ እኮ ነው ያወራው።
አይ አይደለም፣ እንደዚህ ነው የሚሄደው።
ለምን እኔ ቁጭ ብዬ ነው ያወራው? አንተ
ቡኖ ሲያወራ
ከኔ ቀታይ
ነበርኩ። አዎ።
አይ ከነበረ
ነበርኩ።
No፣ አይ።
ቡኖ ሀሳብ ስትሰጥ እኔ ነበርኩ ቤት ውስጥ።
በቃ አንዴ አንዴ በቃ የቤቱ ካፕቴን እኔ ነኝ እኮ፣ ሰው እያደመጣችሁ ነው። ይደርሳል። አመት አያወራ ችግር የለውም። ቡኖ mute አድርግ። እሺ መስፍኔ 8 ደቂቃ አለ።
Thank you. Ishiin sanyii mootitti ishiin abbaa kanneen የሚለው ይሄን ለምን ያዝኩ መሰለ ቴዲዬ፣ ደህና ነህ? እንደምን ነህ? እድሉን ስለሰጠኝ። ኦሮሞዎች አንድ ናቸው በፖለቲካ አመለካከታቸው ብለው ነበረና ኦሮሞ የሆነ ሰው ይሄ የኦሮሞ ባህል መሆኑን፣ ይሄ የኦሮሞ መሆኑን፣ ይሄ የኦሮሞ መሆኑን፣ ኦሮሞ በጋራ መበደሉን የማምን አንድም ኦሮሞ የለም። እንደ ዝንጀሮ ግን አንድ ላይ የማናስበው እንዴት ጭቆናችንን፣ እንዴት መብታችንን በምን መንገድ እናስከብራለን ስንል ፖለቲካ ነውና እንለያያለን።
ኦሮሞ ካላሸነፍን ላለው ተናጋሪ ኦሮሞን ማሸነፍ የምችለው ከኦሮሞ ስትገነጠል ብቻ ነው። ኦሮሚያ ውስጥ፣ ኢትዮጵያ ውስጥ ሆነ ኦሮሞ ሕዝብ ያለባት ሀገር ውስጥ ከአብይ ጋር መስራት ካቃተ፣ ኦሮሞ ፖለቲከኛ ሁሉ አንድ ናቸው ካልከኝ፣ ስለዚህ ከሰማይ ቤት ኦሮሞን አናመጣም። ኦሮሞ የማይመራት ኢትዮጵያ ደግሞ አትኖርም። ስለዚህ ለአንተ መፍትሄ የምሰጥ መገንጠል ነው። ኦሮሞ እገነጠላለሁ ካልክ አትገንጠል ከፍተዋል አይልህም። ሳይንና ብርጭቆ እየሰጠ እንደ አባት ጎጆ ያወጣል። ኦሮሞ ጎጆ ልውጣ ብትል ግን ተረባርበ ነው የምትገለው። ለምን? ካለ ኦሮሞ መኖር አትችልም። ይሄ እግዚአብሔር የሰጠን ተፈጥሮ ነው። በፖለቲካ ስጦታ አይደለም። ብዙ ህዝብ አድርጎ እግዚአብሔር መረጠን፣ ፈጠረን። የተቀመጥንበት የኢትዮጵያ መሬት ምሰሶ አድርጎ ፈጠረን። ይህን ተፈጥሮ መጋፈጥ አትችልም። ለምን አነስ? አባት እናት አለመውለዳቸው እነሱን ውቀስ። ቶሎ ቶሎ አለመውለዳቸው። እንደ ኦሮሞ ሶስት አራት ሚስት አግብተህ ቶሎ መውለድ ነው ቅናት ከሆነ ማለት ነው። አሁን ባለ reality ግን ኦሮሞ በፓርላማ 178 ወንበር አለው። ድምፅን በድምፅ የሚሻርበት ዲሞክራሲ ሀገር ውስጥ ከሆነ ኦሮሞ የሚያቀርባቸው ሀሳብ ድምፅን በድምፅ የመሻር መብት አለው። አሁን ባለው ፓርላማ 178 ወንበር።
እንግዲህ የተሳሳተ information እንደሆነ አካሄድ አለኝ። አንደኛ ኦሮሞ ህዝብ ነው።
አልሰማሉኝ እኮ።
እዚህ ስለ ህዝብ አናወራም።
ወዳጄ ወዳጄ ቅድም ነው ማስቆም ያለበት።
ገመድ ጉተታ ይመስላል እና Please.
ኦሮሞ መሸነፍ አለበት ላለው ኦሮሞ ብዬ ነው መልስ የምሰጠው። ቅድምና ይህንን ሀሳብ ይህንን ሀሳብ attack ማድረግ ያለብህ እኔ መልስ የምሰጠው ላይ ሳይሆን ቅድም እሱ ሲናገር ነው attack ማድረግ ያለብህ።
ኦሮሞ አይሸነፍም። ቴዲሻ ኦሮሞ መቼም ቢሆን አይሸነፍ። Please.
እኔ ቆይ፣ ገብቶኛል። በህይወቴ ስጠላው የኖርኩት discussion ይሄ ነበር። ወደዚህ እንዳትገቡ ነበረ። ከፋፊ
ወዳጄ ቴዲ፣ ይሄ ሰውዬ
እሰጥሃለሁ። በመሀል አትግባብኝ በእናትህ። ትጨርሳለህ። ልክ ነህ። እንደ ኦሮሞ ትመልሳለህ። ትክክል ነህ። እዚህ ውስጥ እንዳትገቡ ነበረ። ነጣጥላችሁ statement ኣችሁን ይድረስ እያላችሁ ላኩ እያልኩ የነበረው። አሁን ህዝብና ህዝብ አንድ ጊዜ ኦሮሞ ሆኖ ይመልስልሃል፣ አማራ ሆኖ ትመልሳለህ። በሚቀጥለው ዙር ግን statement ን ለምትለየው ፓርቲና የትጥቅ ትግል የሚያራምድ ከሆነ ይድረስ ለኦነግ በል፣ ይድረስ ለ TPLF በል፣ ይድረስ ለብልጽግና በል። መሬት ላይ ያለውን ህዝብ ግን ህዝብና ህዝብ አታጋጩ ብለው ይሄ ነገር እንዳይመጣ ነው። አንተም ጋር መስታወት ቤት ውስጥ ሆናችሁ ድንጋይ አትወራወሩ። አሁን ውይይቱ ወዴት ሄዳል መሰለህ? አማራ versus ኦሮሞ፣ አማራ versus ትግሬ፣ አማራ versus ወላይታ፣ ወላይታ versus ጉራጌ እየሆነ ይሄዳል። ፖለቲካ ፓርቲ ያላቸው ሀሳባቸው ቢጥምህም ባይጥምህም ከኦነግ ጋር ከሆነ ጉዳይ ኦነግ እያልክ አውራ። አንተ ጨርስ፣ ኦሮሞ እያልክ ጨርስና please በሚቀጥለው ዙር ላይ ከዚህ ነገር ላይ ውጡ።
እንደ ኦሮሞ እኮ ዲሞክራቲክ ህዝብ የለም። ሰባት የፖለቲካ ፓርቲዎች የተለያየ የፖለቲካ ርዕዮተ ዓለም ነው የምንከተለው። ከመከተልም እኮ በጥይት እየተገዳደልን ነው። ሌላው ብሔር እስኪ በስመ ኢትዮጵያ ራሱን አንጠልጥሎ ኢትዮጵያዊ ነኝ ይበል እንጂ እንደ ኦሮሞ የተለያየ የፖለቲካ ፓርቲ አቋቁሞ ጎንዮሽ የሚታገል ህዝብ ልታቀርብልኝ አትችልም። እኔ የኦነግ ፓርቲ አባላቶች ከእኔ ጋር አይገናኙም። የኦፌኮ ፖለቲካ ፓርቲ አመራሮች ከእኔ ጋር ideology አይገናኙም። ከእነሱ ጋር የምንገናኘው ይሄ ፎሌ የኦሮሞ መሆኑን ይስማማሉ። ይሄ ዋንቴ የኦሮሞ መሆኑን ይስማማሉ። ይሄ ሽመሌ የኦሮሞ መሆኑን ይስማማሉ። እዚህ ላይ ጥል የለንም ከነሱ ጋር። በጋራ በኦሮሞነት አሸንፈሃለሁ ብለህ ስትመጣ ስትገነጠል ብቻ ነው ኦሮሞ ምን የምታሸንፈው። ኦሮሞ 150 ሚሊዮን ወይም 40 ሚሊዮን አገር አይመራም። በወለዱት ልጆች ነው አገር የሚመራው። የወለዱት ልጆችን አልቀበልም እናሸንፋቸዋለን ካልክ ተገንጥለ እንጂ ኢትዮጵያ ውስጥ ኦሮሞን አሸንፈ ኢትዮጵያን መምራት አትችልም ነው መልሱ። Point ኡ እዚህ ጋር ነው ሊያዝልኝ የሚገባው። ሁለተኛ ሁሉም እኔ ነኝ ፈጣሪ፣ ኢትዮጵያ አብይ አህመድ ያወላገዳት ሀገር አይደለችም። ይህን ፎሌ ዋንቴ ሽመል ያዝኩት አንድ ደደብ ሰው አማርኛን አማርኛ ያረገ፣ ኢትዮጵያዊነትን የሚያምን፣ አባቱ በጣሊያን ጦርነት ዘምቶ ወልቃይት ላይ አማራ ሴት አግብቶ አምቦ መጥቶ በኢትዮጵያዊነቱ ሁለት ማንነት የተወለደውን ሎሬት ጸጋዬ ገብረመድህንን
Sorry፣ ቤት ደደብ ማለት አይቻልም።
ራሱ ነው እንደኔ ያለ ደደብ ነው ያለው። ቀጥል፣ ተናገር።
አዎ፣ እንደኔ ያለ ደደብ ነው ያልኩት።
ቀጥል ቀጥል።
እኔ ራሴን ነው ምሳሌ የማደርገው። ሎሬት ጸጋዬ ገብረመድህን እንደ ነቢይ የወልቃይትን ጉዳይ ቀድሞ የተነበየ ሰው ነው። አማርኛን አማራኛ ያደረገው የጻፈ ሰው ነው። ቴዲ ጽፌብሃለሁ። ቴዲ ለዩቱቡ ሽቀላ ሊታይለት ስለሆነ እኔ ስለ አገር መሪ አጤ ምኒልክንማ እዚህ እንደዚህ አትናገርም ብሎ ሲገድበኝ አኪላ የሚባል ፂም ጭንቅላት ሎሬት ጸጋዬ ገብረመድህንን ሲያንቋሽሽ ቁጭ ብሎ ተመለከተ። ሎሬት ጸጋዬ ገብረመድህን የዚህ ጀግና ታዋቂ ባለቤት ልጅ ነው።
አንዴ ቆይ፣ አንዴ። አንዴ mute አድርግ። አንዴ mute አድርግ።
እኔ ነው።
አዎ፣ ቆይ አንዴ የተሳሳትከው ልንገርህ፣ ስም ስለጠራ ማለት ነው። እርግጠኛ ሆኜ የምነግርህ በአንተና በሎሬት ጸጋዬ ገብረመድህን መካከል ያለው የኦሮሞነት ተወላጅነት ብቻ ነው። እኔ ስለ ሎሬት ጸጋዬ ገብረመድህን የማውቀውን ሩቡን አታውቅም።
አላቅም።
በሰዓቱ አኪላ ሲናገር personal preference ብዬ ተናግሬያለሁ። የራሴን ደግሞ አመለካከት ተናግሬያለሁ። እንዳለመታደል ሆኖ ብሔርተኛ ስለሆንክ አንተ የወጣበትን ማህበረሰብ ማስተባበር ስለፈለክ እኔ ላይ ቴዲ ሎሬት ጸጋዬ ገብረመድህንን አሰደበ አልክ እንጂ ስለ ሎሬት ጸጋዬ ገብረመድህን ቆይ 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 ቆይ።
እኔ
ስለ ሎሬት ጸጋዬ ገብረመድህን 50 ደቂቃ የሰጠሁትን ትንታኔ ግን ልታካትት አልፈለክም።
አያ ልመልስልህ።
የትም ቆይ ቆይ፣ የትም ቆይ ቆይ ቆይ።
ልመልስልህ። ልመልስልህ።
እሰጥሃለሁ እና በሰዓቱ ይሄን እሰጥሃለሁ ሙሉን።
ሰዓቴን ግን ያዝልኝ።
አኪላም አይደለም እዚህ ጋር አለ ሰው ጠቅላይ ሚኒስትሩ ሎሬት ጸጋዬ፣ እኔ የስነ ጽሁፍ ተማሪ ነኝ እኮ፣ journalism ኤን mass communication የጨረስኩት። ጸጋዬ ለእኔ የአማርኛን ቋንቋ በ10 እጥፍ ያሳደጉ ትልቅ ሰው ናቸው። የአማርኛ ቋንቋ ሊቅ ናቸው፣ technician ናቸው። አንድ ሰው ግን ጸጋዬን አልወድም ካለ የግል መብቱ ነው። ያ በምንም ታምር ኦሮሞ ጥላቻ ሊሆን አይችልም። ጸጋዬን ብጠላ እንደዛ ከሆነ ገባህ። አሁን አንተ የተሳሳትከው ወስደህ
Okay፣ ልመልስልህ። እኔ አጤ ምኒልክን የመጥራት መብት አለኝ አይደል?
መብት ነው።
ለምን አልስቆምከኝ ታዲያ? ያለታ የሀገር መሪ ናቸው። ስለሳቸው ክፋት መናገር አትችልም እዚህ ቤት ብለህ አላስቆምከኝ?
Back and forth አናርገው። አንተ በሰዓቱ ነግሬሃለሁ እኮ፣ ተስማምተን ነበር የሄድከው ስታወራ
እኮ ልክ እኔን እንዳስቆምከኝ no, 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 no፣ ይሄ ሰው የሀገር ባለውለታ ነው። እዚህ ቦታ በዚህ መልክ ልትናገረው አትችልም ብለህ ለምን አላስቆምከው?
መስፍን።
አስቆሞታል። እኔ ነበርኩ ውይይቱ ላይ አስቆሞት እንደውም አኪላ ወርዷል።
አንዳንዴ የሆነ ሰላማዊ ውይይት የውይይቱ ከፍታ ከፍ ያለበት ቤት ስትገቡ really መተናል።
አሁን ወደሚቀጥለው ርዕስ እንሂድ። እኔ የያዝኩበትን ነው የተናገርኩት።
አሁን አታደፍርሱት። ሰላማዊ ውይይት፣ ደስ የሚል ውይይት እያደረግን ነበረ። Like እንደዚህ መተህ ነገሮችን ከህዝብና ከፖለቲከኞች ጋር ሰፍተህ ስታወራ ወተን ማንጨርስበት አዘቅት ውስጥ እንገባለን ነው እያልኩ ያለሁት። So አይደለም ሎሬትን ልሳደብ ስለ ሎሬት
ቴዲ አንተ ተሳደብ ካላልኩም እኮ።
ወስደህ የጻፍከውን አይቻለሁ። እኔ አሁን በዛ ጉዳይ ላይ attention ለመስጠት
No፣ እዛ ላይም አንተ ቴዲ ተሳደበ አላልኩም።
አሁን እኔ እኔ አሁን ለዛው እኔ ስሰደብ የኖርኩ ልጅ ነኝ።
አንብበው።
እኔ አሁን ለሰደቡኝ ሰዎች እውቅና እየሰጠሁኝ አይደለም ውሎ ሀሳብን ግን አጠቃልለው። ሀሳብን ስታጠቃልል አንተ ላይ በተለየ ማሳድረው ተጽዕኖ የለም። As long as በጨዋ ቋንቋ እስካወራ እንስማማለን። በጨዋ ቋንቋ
አይ፣ እኔ ደግሞ የተሰማኝ የዛን ለታ እኔን ስለ አጼ ምኒልክ የሀገር ፈጠራ ላይ ኢትዮጵያ ዛሬ ለከፈለችው ዋጋ እኔ በአጼ ምኒልክን አዋርጄ አይደለም ያወራሁት። አገር ዛሬ ለምንከፍለው ዋጋ እሳቸው አጣሞ ያስቀመጡት መሰረተ ድንጋይ ነው። አብይ አህመድ የሚወቀሰው አያቶቻችን ያስቀመጡት የፖለቲካ መክሸፍ ነው። አያቶቻቸው መልካም ዲሞክራሲ የሆነች ስርዓት የገነቡላቸው አገሮች በልማት በእውቀት መንጥቀው የት ደርሰዋል? ዛሬ አብይ አህመድ የሚወቀስበት የ5 ዓመት የፖለቲካ መስመር አብይ ሀገር መምራት አቃተው ይላሉ። ልንገርህ፣ አንተ አሁን ይህንን ውይይት የተለያየ ሀሳብ እንዲኖረን ነው እድል ሰጥተህ እንድንወያይ ያደረግከን። ኢትዮጵያኖች ኑ እንመካከር። ኢትዮጵያ በኔ ጊዜ አይደለም የተበላሸችው፣ የተበላሸች አገር ነው የተረከብኩት። እኔ ተረክቤ አላበላሸኋትም። የ100 ዓመት ችግራችን ነው ተደርቦ ወደኛ የመጣው ብሎ በኢትዮጵያ ብቸኛው የስነ ልቦናና የአእምሮ ሐኪም ፕሮፌሰር መስፍን አርያን እዛ ሲያስቀምጥ ከማርስ ላይ ሰው ያምጣላችሁ። እኔ የፕሮፌሰር መስፍን አርያን ስብዕናና ብቃት በአካል ቀርቤ ስለማውቃቸው ነው። ዶክተር አብይ የእሱን ፖለቲካ ሽቀጣ በፕሮፌሰር በዚህ በምክክር መድረክ መስራት ቢፈልግ ፕሮፌሰር መስፍንን አምጥቶ እዛ አያስቀምጥም በምንም ተአምር። ምክንያቱም ሰውየው ስብዕናውን የማይሸጥ የስነ ልቦናና የአእምሮ ሐኪም ብቸኛው ፕሮፌሰር ናቸው። ኢትዮጵያ ከታመመች በስነ ልቦና እሳቸው ካላከሙን ማን እንዲያክሙን ፈለግ? 90% ኡ ህዝብ እኮ በፖለቲካ አብዷል። በፖለቲካ ደግሞ የምታብደው በስነ ልቦና ነው። የስነ ልቦና ፕሮፌሰር ጨረስኩ ማለት ነው።
2 ደቂቃ አለሽ።
No።
2 ደቂቃ።
እሺ ቴዲ። ስለዚህ ኢትዮጵያ ውስጥ ያለ ፖለቲካ አብይ ላይ ደፍድፎ አብይን እኮ ሙሴ ማነ ይሄ ፓስተር ነህ ጦርነት አችልም ሂድና church ግባ ያለው ሰው ነው እኮ ዛሬ ተመልሶ አምባገነን መንግስት ነው የሚለው። ትግራይን ጦርነት ሄደን እንጨብጥ ብሎ የፎከረው እኮ ነው አብይ ጦርነት ሄዶ ተዋጋ የሚለን። የትናንትና ቃላቸውን አብረን እዚህ ሚዲያ ላይ እንዳልኖርን ክደት ይፈጽማሉ። እንደ አብይ ትዕግስተኛ ፖለቲከኛም አልነበረም። በጉልበት ወደ ጦርነት ከተውት ደግሞ እሱ ነው ጦርነት የጀመረው ላሉ ፓስተር ነህ ወንጌላዊና ወደ church ሂድ ሲሉት የነበረ ሰው ዛሬ ጦርነት ፈጣሪ አብይ ነው ብሎ መክሰስ ስህተት ነው። ሁለተኛ ከአብይ አህመድ ጋር፣ ከዶክተር አብይ አህመድ ጋር ፖለቲካ መስራት ያቃተ የብሔር ፖለቲከኛና ኢትዮጵያዊ ፖለቲከኛ ከሳቸው የተሻለ እንደ ማነው ደብተራው ማዋቄ ነው ያለው፣ እንደ አህያ ኦሮሞነቱን ሸጦ ፈረስ ሆኖ ሊጋለብ ካልሆነ በስተቀር የኦሮሞን መብቶችና የኦሮሞን ባህልና ዲሞክራሲ የሚያረጋግጥ ሰው ከአብይ የተሻለ አንድም ሰው ልታመጣ አትችልም። ከፍ ያለ ጥያቄ የሚያመጣ ካልሆነ በስተቀር። ቴዲ፣ ብዙውን አንተን ያወራው ያው ይሁን እንግዲህ ምን ላድርግ።
ጭቆና ደርሶብኛል በል ደግሞ ቴዲ።
በእውነት ጭቆና ጭቆና ነው። እኔ አሁን ቅድም በሌላ ነው ያወራ ነው።
እሰጥሃለሁ። አንድ ነገር ተባበሩኝ please። ይገባኛል፣ ያለፍንበት ነው። አንድ ነገር ተባበሩኝ። ይገባኛል። ግን አሁን ቀደም ሲል ከኢትዮጵያ መሬት ላይ ያሉ ሰዎችን አስገብቼ ኢትዮጵያ ውስጥ መሬት ላይ ያለው ችግር ምንድን ነው፣ ከዚህ በኋላም አደርጋለሁ፣ ችግራችሁ ምንድን ነው ብዬ አስተያየት ስቀበል ሰምታችኋል ብዬ አስባለሁ። ፖለቲከኞች ህዝብን እንደ ህዝብ እያጋጩ እኛ መሬት ላይ ያለን ህዝቦች ሰይፍ እያረፈብን ነው፣ እየተገደልን ነው ያለ አንድ ሰው ሰምታችኋል አይደል? መሬት ላይ ያለ ሰው ቢያንስ አየር ላይ ያላችሁ ሰዎች እኔ አስቀምጥኩላችሁ ክፍሎች አሉ። ጉዳይ ከብልጽግና ጋር ከሆነ የብልጽግና አመራሮች ከኦሮሞ አብራክ የወጡም ከሆኑ ከትግራይ የሚውጡ ከአማራ የሚውጡ ፓርቲ ነው ብልጽግና እያላችሁ አውሩ። ከ TPLF ጋር ከሆነ ህዝባዊ ወያኔ ሓርነት ትግራይ እያላችሁ አውሩ። ከፋኖ ጋር ከሆነ ይድረስ ለፋኖ በል። ከኦነግ ጋር ከሆነ ከኦነግ ጋር በሉ። አሁን ክርክሩ አማራ versus ኦሮሞ እየሆነ ተቸግረናል። ይሄ ለመገላገልም አስቸጋሪ ነው። ህዝብ አልወከለህም፣ ተከራከርልኝ አላለ። የዕለት ጉርሱን ለማግኘት እየተንቀዋለለ ያለ የኦሮሞ ብሔር ተወላጅ አለ። ወለጋ ብትሄዱ፣ ኦሮሚያ ክልል ብትሄዱ የሚያስጨንቀው በልቶ ስለማደር ነው።
አንተ ደግሞ እዚህ ጋር እሱን ወክለህ ነው እያወራ ያለው፣ አይሆንም። እና ህዝብና ህዝብ እንዳይሆን በህዝብ ላይ የሚሰራ ፖለቲካ መቆም አለበት የሚል እምነት አለኝ እኔ። ምክንያቱም 60ዎቹ 1960 ላይ golden opportunity miss አደረጉ ሲባል አሁን ላለንበት አዘቅት ውስጥ ከተው ያለን ነው። እና ቢያንስ ቢጎመዛችሁም ቢያስጨንቃችሁም ስልጣን ላይ ያሉ ሰዎችም እኛ እያሉ እንኳን ቢያወሩ፣ ይሄ መንግስት የኦሮሞ መንግስት ነው እንኳን ብሎ ቢናገር አይደላችሁም በለው። እሱ ድጋፍ ለማግኘት ሊሆን ይችላል። ገባህ አይደለም? አብን ተቃዋሚዎችም አሉት ደጋፊዎችም አሉት። የ TPLF ሰዎች እኛ የትግራይ ህዝብ ነን እንኳን እያሉ ቢናገሩም አይደላችሁም እናንተ ፓርቲ ናችሁ እያልክ ማውራት መቻል አለብህ። ያን ባለማድረጋችን ነው 1 ሚሊዮን ዜጎቻችን እንደ ቀልድ ያለቁት። ህዝብና ፓርቲ አንድ ላይ ሰፍታችሁ እያወራችሁ በለው በለው እየተባባላችሁ። ስለዚህ ቢያንስ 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 ይህን ብታደርጉልኝ ደስ ይለኛል እና ከህዝብ ጋር አትስፉ አትስፉ። እና የአማራ ፖለቲካ፣ የኦሮሞ ፖለቲካ፣ የትግራይ ፖለቲካ የሚባል ነገር የለም። አማራ፣ ኦሮሞ የተለያዩ አይነት ፖለቲካ ሀሳብ ያሉ ideology ያቸው ይለያያል። At the end of the day መንግስትን በመጣል ጉዳይ ግን ትስማማላችሁ። Tactical alliance ነው። እሺ።
አካሄድ ቴዲ no፣ የአማራ ፖለቲካ የኦሮሞ ፖለቲካ የሚባል አለ። እኔ እናንተ እንከራከር
ምንድን ነው የአማራ ፖለቲካ?
በጣም ጥሩ። የአማራ ፖለቲካ ማለት
እናደርጋለን። ለምን መሰለህ ሊኖር
ሴንሰርሺፕ እንዳይሆንብን እኮ ነው ቴዲ። ምን መሰለ፣ በግልጽ የ identity ፖለቲካ እየተካሄደ የኦሮሞ ፖለቲካ አትበሉ ማለት
እያደረጋችሁ ኃላፊነት እንደሚሰማችሁ ሆናችሁ አርማ እያወራችሁ ያላችሁት። እኔ ደግሞ ቢያንስ እያወያየው ከሆነ እናንተ ባይሰማችሁ እኔ መሬት ላይ ላለው ህዝብ ኃላፊነት ሊሰማኝ ይገባል። አማራ እና ኦሮሞ እያልክ ስታወራ ዝም ልል አልችልም። በእናትም በአባትም ኦሮሞ አማራ ልትሆን ትችላለህ። ከህዝብ ላይ ውረድ ምለው እኮ ለዛ ነው። ፓርቲ ካል እንዴ ስለ እግር ኳስ የምናወራ ከሆነ ኒውካስትል፣ አርሰናል፣ ቼልሲ እያልክ የምታወራው ነው። ቼልሲ ለንደን ውስጥ ያለ ክለብ ነው። የለንደን ህዝብ እያልክ ልታወራ ነው። ለንደን ውስጥ ስላለ ኒውካስትል የኒውካስትል ከተማ ህዝብ እያልክ ልታወራ ነው። ልክ እግር ኳስ እንደምታወሩት ፖለቲካውንም በዛ ዘርፍ አውሩ ነው እያልኩ ያለሁት። ገብቶሃል አይደል? ኳስ
ቴዲ ይህንን ላውልቀው ያምራል። እንደዚሁ ልቀመጥ፣
ችግር የለውም፣ ያምራል።
አይ እንዳማቸው ብዬ ነው ብዙዎች ሰዎች
I think ገብቷቸዋል። ግን
ገብቷቸው
ችግር የለውም ቴዲ። ህዝብን እነጥላለን፣ ግን የኦሮሞ ፖለቲካ የሚባል አለ። በግልጽ እኮ እያየነው ነው። እንደዛ እናወራ። ህዝብን እነጥላለን።
እንደዛ ተባበሩ please please። ቢያንስ መሬት ላይ ያለውን ህዝብ የተሻለ ሀገር ነው ያለ ነው። የተሻለ ሀገር ላይ ካለን የተሻለ አስተሳሰብ ነው ሊኖረን የሚገባው የሚል እምነት አለኝ። ዲሲ ላይ ሆነ ዲላ ካለው ህዝብ ቢያንስ ከምታየው፣ ከሰማው፣ ከምትበላው፣ ከምተነፍሰው አየር የተሻለ ሀሳብ ሊኖር ይገባል የሚል እምነት አለኝ። ካልሆነማ እነሱ መሬት ላሉ ሰዎች ማይናገሩትን እኛ የምንናገር ከሆነ አስቸጋሪ ነው የሚሆነው። እንዳይተላለቁ ነው። ህዝብ versus ህዝብ ብለህ ፖለቲካ አተንትን ያስጨርሰናል ለማለት ነው።
ጆኒ አንድ አስተያየት፣ ያው ጆኒ የህዝብ ተወካይ ነው እና ቴዲም ከወንበር ከፍ ብለህ ጋብዘው፣ ምክንያቱም ህዝብን ወክሎ ቁጭ ያለ ስለሆነ የህዝብ ተወካይ። Thank you።
ወደ መድረኩም እንዲህ ያሉ ሰዎች የህዝብ ተወካዮች ምክር ቤት አባላቶች መምጣታቸው ይሄ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ስለመጣ ከልብ እናመሰግናለን። ስትመጣ አሁን አንተ አንድ ሰው አይደለም ህዝብ ይዘህ ነው የመጣኸው። ስለወጣህበት ህዝብ ክብር ሲባል እዚህ ውስጥ ያሉ ሰዎች ነግሬያቸዋለሁ። የተከበሩ የህዝብ ተወካዮች ምክር ቤት አባላት እያሉ ያወሩሃል። ይሄ ክብር ለወከልከው ህዝብ ነው መሆንም ስላለበት ነው እና ይሄ በጨዋነት ስናወራ ሌሎችም ይመጣሉ። በየቤቶቻችሁ ከፍታችሁ ስትወያዩ የመጡ ሀሳባቸውን እንዲሰጡ ምቹ environment መፍጠር አለባችሁ የሚል እምነት አለኝ። ለዚህ ደግሞ please አርጉ የምትባሉት ማድረግ አለባችሁ። ስድድብን መቀነስ አለብን። በሀሳብ ላይ ብቻ ነው መወያየት ያለብን የሚል እምነት አለኝ። እሺ፣ ይሄን ካልኩኝ በኋላ I think ስለተረዳችሁኝ ከልብ አመሰግናለሁ። ቡኖ በደሌ 8 ደቂቃ አለ።
እሺ፣ አመሰግናለሁ። በነገራችን ላይ የተከበሩ የምክር ቤት አባል የፌዴራል ምክር ቤት ነው ወይስ የክልል ምክር ቤት ነው የሚለውን ገልጾልን ወደ ማብራሪያ ይገባሉ ብዬ ተስፋ አደርጋለሁ። አመሰግናለሁ። By the way አንዳንድ ሰዎች አሉ። ሁለቱ አሁን ጓደኞቼ መለዮ ለባሾቹ አሁን specially የ inferiority complex የ identity complex ውስጥ ያሉ ናቸው። ምክንያቱም አንዱ ወንድሜ እኔ ቤት ከፍቶ እንዴት ነው እኔ ከሁለቱም ነው የተወለድኩኝ፣ አማራም እየሆንኩ አይደለም ኦሮሞም እየተቀበለኝ አይደለም ብሎ የሚያወሩ ናቸው ይህን የሚያራግቡት እንጂ እስኪ ከጠቅላይ ሚኒስቴሩ የበለጠ መጀመሪያ እኮ ጠቅላይ ሚኒስቴራችን የተከበሩ ዶክተር አብይ አህመድ ወደ ስልጣን ሲመጡ መጀመሪያ የተናገሩት እኮ ማንም ሰው አቅም ካለው ከጋምቤላም ከአፋርም ኢትዮጵያን መምራት ይችላል የሚል አቋም እሱ ነው ያለው። Maybe አንተ እዛነ ላታቅ ትችላለህ። የት ነው ምን ማለቱ ነው ልትል ትችላለህ። እሱ የከፈተው መንገድ ነው ይሄ ሁሉ ማለት ነው። አቅም ካለው በችሎታው ነው መሆን ያለበት ብሎ የተናገረው ማለት ነው። አዎ፣ ወደ ዜጋ ፖለቲካ ነው የምንሄደው፣ ወደ ኢትዮጵያ unity ወደዛ ነው የምንሄደው። ወደዛ ደግሞ የሚወስደን መንገድ በደንብ አድርገን ደልድለናል። By the way በቴዎድሮስም በአፄ ምኒልክም በንጉሱም ጊዜ ብታዩ ጦርነት ነው ታሪካችን ማለት ነው። ውጊያ ጦርነት ነበር ያሳለፍነው ማለት ነው። ይህ ጦርነት አሁን ወደ መንግስት እንደ መንግስት ተዋቅረን ብልጽግና ሲመጣ no፣ ሀገራዊ መግባባትን መንግስቱ ኃይለማርያምም አልሰራም፣ ኢህአዴግም አልሰራም። ወደዛም ስትሄድ ቴዎድሮስም ምኒልክም አልሰራም። ስለዚህ አሁን መስራት አለብን፣ መወያየት አለብን፣ ሀገራዊ መግባባት ላይ መድረስ አለብን። ምንድን ነው የፖለቲካ ስብራታችን? የት ጋ ነው ያልተግባባነው ብሎ አሁን ይሄ የተዋቀረውን ፕሮጀክት ካላከበርክ፣ ይሄን ካላመሰገንክና እዚህ ውስጥ include ካልሆንክ ሌላ ቁማር እየተበላህ ነው ማለት ነው። Second round ቁማር እየተበላ ነው። እመን፣ አንተ ጫካ ውስጥ እያለ ህዝብ አልፎ ይሄዳል። አሁንም ቢሆን ወንድማችን እዚህ የኦነግ ደጋፊው በቃ ሽንጡን ገትሮ የሚያወራው ነገር እኛ by the way ጫካ የለመዱ አሉ። ጫካ መኖሪያዬ ነው በቃ adapt ያደረጉ ተኩላ ማለት ነው። የሰው ተኩላዎች አሉ። እነዚህን የሰው ተኩላ ይዘህ adapt ማለት ገና ጊዜ ይፈጃል። እውነት ለመናገር ከሆነ እርቅ እኮ ነው። በክብር ተጠርቶ በክብር ጠርተን እርቅ ሰላም ይውረድ ብለን እንደራደር ብለን ያመጣ ነው። ጫካ ይሻለኛል ብሎ ወደ ጫካ ተመለስ ግባ። ማንም ሰው አልነካውም። እርስ በርስ ግን እየተገዳደለ ነው። እርስ በርስ የአማራ ክልል ሸኔም የኦሮሚያ ክልል ሸኔም እርስ በርስ እየተጠፋፉ ነው። የድመት ፖለቲካቸውን እየተሰራሩ ነው እርስ በርሳቸው ላይ። ስለዚህ የእኛ ስራ equilibrium ኡን ጠብቀን መሄድ ብቻ ነው። የሰላም ጥሪ ያለን ይኸው አሁንም ኑና እንወያይ፣ ችግራችንን እንፍታ። አሁን ኢታማጆር ሹሙ አዎ ስለ ህገ መንግስቱም ይሆን የፈለገ ሀሳብ አንሱ፣ መብቱ ነው ሀሳብ የማንሳት። እንደ አማራ የአማራ ክልሉ አሸባሪው እንደ አማራ ተሰብስቦ ጥያቄውን ማደራጀት ይችላል። እንደ አማራ መደራጀት ይችላል። አልፎ ግን ተነስቶ ወደማይገባበት ወደማይደፈረው ስርዓት ሲገባ፣ የማይደፈረው ማለት ያለው ስርዓት ህገ መንግስቱ ብሔር ብሔረሰቦችን ደፍሮ እኔ ነኝ እንደዚህ የሚያደርገው አማራ after all who is he አማራን መብት ለማስከበር ተቀድሟል። ሁለት ሁለት ቁማር ሳይበሉ አሁን ቶሎ መድረስ ነው ያላቸው አማራጭ፣ to be honest ማለት ነው። ከዛ ውጪ የማጣጣል by the way አዲስ አበባ ላይ ይሳካልናል ብሎ እየተሰራ ያለው ስራዎች አሉ። ራይድ ላይ ስትገባ ፈረስ ምን በቃ በመሬትም ስትሄድ ሻይ ቡና እየጠጣ ስትጠይቅ እንዴ ይሄ መንግስት እኮ እንደዚህ የሚያወሩ ሰዎች ላይ ትኩረት አድርገህ ስታይ የሆነ የተልእኮ ይዞ የምናገሩ ነገር ነው የሚመስለው። To be honest ማለት ነው። ማየት ማመን ነው። እኛ ደግሞ በተግባር ነው የምንሰራው። በተግባር እየሰራን ነው ያለን። የከተማ ሪፎርሞች ላይ ብዙ ስራ እየሰራን ነው። ግብርና ላይ ብዙ ስራ እየሰራን ነው። እነዚህ በአይን የሚታዩ ነው። ህዝባችን ንፉግ አይደለም። የሰራነውን ስራ ገምቶና መዝኖ ሚዛን ላይ እንደሚያደርገን 100% sure ሆኜ መናገር እችላለሁ። By the way ሽግግር መንግስትም ይፈጠር የሚል አንድም የለም። ብሔራዊ መግባባት ላይ ጠቅላይ ሚኒስቴሩ 100% honest ነው የተናገረው። ለዚህ ነው በክፋትም ልታይበት አይገባም። ችግራችን ስብራታችን የት ጋ ነው? ለምንድን ነው ልንግባባ ያልቻልነው የሚለውን inclusive በሆነ መንገድ ሁሉም ሰው ሳይቀር በሚገባው ልኩ ውይይት እየተካሄደ ነው ያለው። አዲስ አበባ ላይ ተጀምሯል። As a pilot አዲስ አበባ ላይ የተጀመረው ደግሞ ወደ ክልሎቹ except አማራ ክልልና ትግራይ ክልል ሌሎች ላይ totally የቅድመ ዝግጅቱ ተደርጓል። ስለዚህ እንቀጥልበታለን። 8 ወራቶች አሉን። በ8 ወር ውስጥ የሆነ ስራ እናያለን ማለት ነው። የሆነ ለውጥ እናያለን። خلاص ይሄ ደግሞ ከመንግስት ጋር የሚያያዝ አይደለም። ብልጽግና ነው ይህን ሀሳብ ያመጣ። Yes, credit አለን። በዚህ credit ትሰጠናለህ። ወጻት ወደድክም ጠላህም ማለት ነው። እኛ ነን ያመጣነው። የሀገራዊ መግባባት መድረክን ይኑር ብለን መጀመሪያ የተነጋገርነው ፓርቲው ሲመሰረት እኛ ነን። ለዚህ ይገባናል ክብር ማለት ነው። ሌላው ችግሩን እንግዲህ ያባባሰው ብልጽግና ነው የሚሉ፣ ችግሩን የፈታ ብልጽግና ነው ብዬ ነው እኔ ደግሞ የምረዳው። ባዶ ባዶ ሳጥን ይዞ፣ ባዶ ካዚና ይዞ ሂዶ እየለመነ ጠቅላይ ሚኒስቴሩ ሀገሪቷን ለዛሬ አድርሶልናል። እጅግ ነው የምናመሰግነው። ከእኔ ኋላ ሺህ 100,000 15 ሚሊዮን ሰው ነው ያለው። ቶቢ 15 ሚሊዮን ሰዎች አለን እኛ። በአፍሪካ ብልጽግና በደጋፊ እንደ ፓርቲ አንደኛ ፓርቲ ብልጽግና ነው።
ቆይ ግን እዛ ላይ ካነሳው አይቀር አሁን ወደዚህ ከመግባቴ በፊት ይሄ መንግስት ተጨማሪ 10 ቢሊዮን ዶላር ይመስለኛል፣ ቢሊዮን ዶላር አዲስ አበባ ውስጥ ለተመረጡ 10 የተለያዩ ቦታዎች ለፓርክ ግንባታ ለማውጣት እንደመደበ ሰምቻለሁ። ከፓርክና basic needs ከሚባሉት ምግብ፣ መጠለያ እና አልፎም ተርፎም ደግሞ ልብስ ሊሆን ይችላል የሚያስፈልገው የሰው ልጅ፣ ወይም ደግሞ በልብስ ፈንታ ደህንነት እንበልና እንደው የሰው ልጅ ሲኖር ነው የሚበላው፣ ሲኖር ነው የሚዝናናው እና መቅደም ያለበት የትኛው ነው? ፓርክ የሰው ልጅ ደህንነቱ፣ አሁን ለምሳሌ እንጦጦ አካባቢ ላይ በተለያዩ መንገዶች ሰዎች ሲዘረፉ እናያለን። ሞባይላቸው ይቀማል። ዲያስፖራዎች እንጦጦ አካባቢ ሲሄዱ የሚደርስባቸው ነገሮች እያየን ነው። በዜናም እናንተም እየሰማችሁ ነውና መቅደም ያለበት የትኛው ነው? መጀመሪያ የምግብ ዋስትናን ማረጋገጥ አይቀልም ወይ? በዚህ ደረጃ ፓርክ የሚገነቡት ለምንድን ነው?
Okay፣ እሺ፣ አመሰግናለሁ ቴዲ። አሁን የከተማ ውበት እንግዲህ ከዚህ በፊትም እንዳቀረብኩት at least አዲስ አበባ የአፍሪካ ማዕከል ነች። ይሄን አይልም ስገባችሁና ስትረዱ ከዚህ በላይ መሄድ ነበረባችሁ ነው እንጂ የምትሉን በዚህ ልክ የምትለኩን አይደለም። ስገባችሁ ወደ ሀገር ስትመጡ ስታዩ ማለት ነው፣ የአዲስ አበባን value ስታቁ እንደ አፍሪካ ማለት ነው። ከኪጋሊ በታችንን ዛሬ የአፍሪካ መዲና ሆና አዲስ አበባ ኪጋሊ ከኛ ትበልጣለች በጥራት ማለት ነው። ምግብን በተመለከተ የሚገርማችሁ ስድስት ቦታ ላይ አዲስ አበባ ውስጥ ትላልቅ መመገቢያ ማዕከሎች አሉ። ዛሬ አዲስ አበባ ውስጥ አትሞትም፣ ተርበህ አትሞትም፣ ባይ ተርበህ አትሞትም። Let alone that ተማሪን የምገባ ፕሮግራም አድርገን ተማሪዎች በምግብ ምክንያት ነው ትምህርት ቤትን የሚተውት። ትክክል ነው። ጥናት ተደርጓል። The contribution of food on academic performance የሚል ጥናት ተደርጎ በትክክል ተማሪዎች ወደ ትምህርት ቤታቸው አሁን በትክክል እየሄዱ እየተማሩ ነው ያሉ። ብዙ መሟላት ያለበት ነገር ቢኖርም ማለት ነው። እንግዲህ ይሄን ስራ እየሰራን ነው ያለን። የከተማ ግብርናችን ከከተማ ውበት ጎን ለጎን በሚገባው እየሰራን ነው ያለን። ጉለቶች አሉ፣ ትክክል ነው። አሁን ሌብነት ቅድም ያልከው ነገር የሚገርምህ ደንብ መስሎ የደንብ ልብስን ለብሶ ህዝብን እያማረሩ የነበሩ ግለሰቦችን ደርሰንበታል። ደንብ ለብሶ ለካ መንገድ ላይ ያሉ ሰዎችን ሲጠርዝ የነበረው፣ እቃ ተቀብሎ እራሱ ሲሸጥ የነበረው የደንብ ዩኒፎርም ለብሶ የሚያደርጉ ግለሰቦች ነበሩ። እነዚህን ቁጥጥር ስር እያዋልን ነው፣ እየተያዙ ነው ያሉ። ፖሊስ መስሎ ቤት የምፈትሹ እነዚህ በትክክል እየሰራንበት ነው ያለን እነዚህ ላይ ማለት ነው። ከዚህ ውጪ
ከዛ ውጭ አሁን ቢሊዮን ዶላሮችን ስታወጡ ከጋሪው ከፈረሱ ጋሪው የቀደመ ነው ይላሉ ብዙ ሰዎች። ምክንያቱም ህዝብ የሚዝናናው መጀመሪያ ለመብላትም ለመልበስም ለመስራትም መጀመሪያ ደህንነትን ሊጠበቅ ይገባል። በሰላም ወጥቼ በሰላም እንደምገባ እርግጠኛ መሆን መቻል አለብኝ። ይሄን ገንዘብ እኔ ስኖር ልዝናናበት luxury፣ በነገራችን ላይ በምጣኔ ሀብት ይሄ ከ luxury ነው የሚመደበው፣ ከቅንጡ። የሰው ልጆች ሰርተው አግኝተው saving ኣቸው ጥሩ ሲሆን ነው ወደ መዝናኛ የሚሄዱት ነው የሚባለው፣ basic needs ኣቸውን ካሟሉ በኋላ። ለምንድን ነው okay ምግቡን በዛ ደረጃ ካረጋገጣችሁ የሰዎችን ደህንነትስ በማረጋገጥ ደረጃ ሰው ዛሬ በአደባባይ በጠራራ ፀሐይ የሚገደልበት ነው። እየሰማችሁ
No ቴዲ፣ ምግቡን አላረጋገጡም። Please challenge አድርጎ እዛ ላይ
አላረጋገጥክም ካልክ እኔ የሚመልሰውን እንግዲህ ህዝብ ሰምቷል። ፍርዱ ለእነሱ እሰጣለሁ፣ ቀሪው ለእናንተ እሰጣለሁ። የደህንነትስ ጉዳይ ዜጎች በጠራራ ፀሐይ የሚገደሉበት ነው። የፖሊስ ልብስ እየለበሱ ራሳቸው ቀን ቀን ጠባቂ፣ ማታ ማታ ደግሞ ፈታሽ ነጣቂ የሆኑት እኚሁ ፖሊስ ውስጥ ያሉ ሰዎች ናቸው። አንተም ራስህ የምትናገረው ነው። የደረሰባቸውም ሰዎች የሚናገሩት ነው። በውስጥም ለእኔ የሚነግሩኝ ነው። በፖሊስ አካላቶች ተደበደብን፣ ተዘረፍን እያሉ ማለት ነው። እና ለምንድነው ቅድሚያም ለሚሰጠው ቅድሚያ የማይሰጠው? የፓርክ ጉዳይ የት ይሄዳል? የአካባቢ የማሳመር ጉዳይ የት ይሄዳል? Okay፣ መልማትን የሚጠላ የለም፣ ውበትን የሚጠላ የለም። ግን ለማንዝናናበት ፓርክ ለማን ነው የሚገነባው?
Okay, thank you። እኛ by the way ከዚህ ከስርቆት ጋር ተያይዞ እንደውም መጀመሪያ አካባቢ የባሰ ነበር። አሁን ይሻላል በተወሰነ ደረጃ። ምክንያቱም የተለያዩ የጥበቃ ስርዓቶች አሉ ከተማይቷ ላይ ማለት ነው። በአምስቱም በሮች፣ እነዚህ አምስቱም በር ላይ አንደኛ surveillance ካሜራዎች አሉ። ማን አሁን ፖሊስ የት የት ጋር እንደተመደበ የፖሊስ ትራፊክ አለ፣ ክትትል ማለት ነው። የደንብም የሚከታተል የት የት ጋር ነው አሉ። የደንብ ሞተረኛ አለ፣ ተከታትሎ ያለበት ቦታ ላይ ያን የሚያረጋግጥ ማለት ነው። ምክንያቱም ይሄ ነገር ስር እየሰደደ ስለመጣ ከአሁን በኋላ የዚህ የፖሊስና በእንትን የሚመጣውን ነገር አልፎ አልፎ ልክ እንደ እንትን የሚፈጠር ካልሆነ በስተቀር የሚፈጠር አይመስለኝም። ምክንያቱም ከየትኛው ማዕከል የደንብ ስራ ደንብ አስከባሪ ከየት እንደወጣ፣ ወዴት እንደሚሄድ፣ መታወቂያውን ለማን ማሳየት እንዳለበት እያንዳንዱ patrol አለ። ሌላ ደግሞ ቢሮ ቁጭ ብለህ የምትከታተለው አለ። የስርቆት ማለት ነው። ወንበዴዎች በሚገቡበት በደንብ አድርገህ የምታይበት plate even የመኪና ልክ እንደናንተ አገር ማለት ነው። በዛ ልክ እየተሰሩ ያሉ ለውጦች አሉ። ይሄን እጅግ መንግስታችንን የምናመሰግን ይሆናል። ከዛም ማገዝ ያለብንን ነገር እዚህ ጋር ያላችሁ የብልጽግና ፓርቲ አባል አመራርም ትኖራላችሁ። በዚህ ልክ ሁላችንም እጅ ለእጅ ተያይዘን ሰርተን ማህበረሰባችንን የምናሸጋግርበትና ቀጣይ የምርጫ እንትን ላይ ተወዳድረን የሚቀጥለውን ደግሞ ህዝባችንን የምንመራበት ስርዓት በዚህ ልክ የምንወዳደር ይሆናል። ሌላው
ተቋማት የጸዱ፣ ቴክኖሎጂ የሚጠቀሙ፣ deliver የሚያደርጉ።
Sorry፣ እንደ ድንገት ተከፍቶብኝ ነው እና
ይህንን ማሰማው ብለው ነው። እሺ።
No፣ አዎ፣ እኔ አንድ መጨረሻ ላይ ማቅረብ የምፈልገው የኦነግና የብልጽግና የኦሮሚያ ቅርንጫፍ ብልጽግና ማለት ነው። አብዛኛውን ጊዜ ስታወሩ እንደውም አንዳንዴ ሰዎችም እዚህ ስለሚከታተሉ ትላልቅ አመራሮች ይመጣሉ። ድሮ ነው የማይመጡ፣ አሁን ይመጣሉ። To be honest ማለት ነው። ባለፈው ሳምንት የሲዳማ ክልል የጸጥታ ኃላፊ no problem ጠይቄው ነው፣ መናገርም እንዳለብን ጠይቄው ነው። እጅግ ነው ብናመሰግናቸው። ቁጭ ብሎ ሲያዳምጡ ነበር። ግን አንዳንድ ነገር ያልገባቸው ነገር አለ። ምክንያቱም ብአዴን ምናምን ብላችሁ ስለምታወሩ ማለት ነው። የኦሮሚያ ብልጽግና ፓርቲ ቅርንጫፍ ከኦነግ ጋር አንድ የሚያደርጉ የሚለየው አለ። አንድ የሚያደርጋቸው ከቼጉቬራ ጋር ስንከራከር ነበር። ንጉስ እዮዳበት በጣም እንትን ነው የነበረው። እሺ፣ thank you። እና ጭቅጭቃችን ምንድን ነው? አላማችን አንድ ነው። የኦነግና የብልጽግና አላማ አንድ ነው። አላማችን ለኦሮሚያ ሕዝብ መቆም ነው። እንግዲህ የኦነግን አላቅም፣ በ statement ሊሆን ይችላል። እኛ እየሰራን ያለነው ስራ አለ። ጫካ ውስጥ ሆኖ ይህንም በል እንጂ ለኦሮሚያ መቆም ነው። ኦሮሞ ነው ደግሞ እንደ ኦሮሞነቱ ኦሮሞ ነው። ይሄ አንድ ያደርገናል። ከዛ ውጪ የተለያየ እንትን ነው ያለን። በዚህ ልክ ብትረዱ ጥሩ ነው። አመሰግናለሁ።
አይ፣ አሁን እሰጥሃለሁ። አሁን አንዴ ምልክቶች እየታዩ ነው። የዜጋ ፖለቲካ የሚያቀነቅኑ ሰዎች ናቸው ሰርገው እየገቡ ህዝብን ከህዝብ እያጋጩት። አሁን ምልክቶች እንደዛ ነው የሚታዩት። ምክንያቱም በራሳቸው ዛቢያ መቆም ስላልቻሉ እንደዛ የሚሉ ምልክቶች እየመጡ ነው። ምክንያቱም የኦሮሞ ልጅን እንደዚህ ብላ የአማራ ልጅ ብለህ ትይዘዋለህ፣ አንቀህ ስትይዘው እኛ አይደለንም ይላል፣ ሰርጎ የገቡ ናቸው ይላሉ። የአማራ ልጅ ይመጣል፣ የፋኖ ደጋፊ አንቀህ ትይዘዋለህ፣ ትጠይቀዋለህ፣ ኧረ እኛ አይደለንም ሰርገው የገቡብን ናቸው፣ እኛም እያባረር ናቸው ይላሉ። እዚህም እዛም ብዙዎች ላይ በር እየዘጋን ነው እኛ ጋር እንዳይገቡ እና እነሱ ናቸው የበጠበጡን ይላሉ። እና አንተም እሱን ያልከው ይስተካከላል። ቹቹ ስም ስለተጠራ 2 ደቂቃ አለ።
አመሰግናለሁ። ዞሮ ዞሮ ይሄ የኦሮሞ ፖለቲካ ማህበረሰብ በኦላና በብልጽግና ውስጥ ያለው ለኦሮሞ ሕዝብ ቢሰራ በትክክል የኦሮሞ ሕዝብ ከሌላው የኢትዮጵያ ሕዝብ ጋር በአንድነት እንዲኖር ቢያደርግ።
Okay፣ በቃ በሚቀጥለው ጨምሬ እሰጣለሁ። እሺ ጆን ይሰማል?
አሁን ይሰማል?
ይሰማል። እንኳን ደህና መጣ። ራስን አስተዋውቅና ቀደም ሲል እንዳልኩት እንዳንተ ያሉ ሰዎች እዚህ መምጣታቸው ይሄ ቀጥታ ለጠቅላይ ሚኒስትሩ ጥያቄዎች የሚያቀርቡ የህዝብ ተወካዮች ምክር ቤት አባላት በተቃዋሚም ያሉ በደጋፊም ያሉ መታችሁ መወያየታቸው ይሄ ትልቅ ነገር ነው። የዲያስፖራውን ድምፅ መስማት አለባችሁ። እኔ አንድ ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄን ውይይት አያደምጥም ብትለኝ ነው የሚገርመኝ እንጂ ያደምጣል ብትለኝ አይገርመኝም። ምክንያቱም በሀገርህ ጉዳይ ላይ ሰዎች እየተወያዩ ከዚህ ውጭ የምን ስራ አለ? የደህንነት ሰዎች፣ አመራሮች አያደምጡኝ ብትለኝ ነው የሚገርመኝ። ከዚህ ውጭ ምን ስራ አላቸው? በሀገራችን ጉዳይ ነው እየተወያየን ያለ ነው። ጎበዝ ሰዎች ናቸው። የሚያነሱት ነገር በሀገር ጉዳይ ነው። የሚተነትኑትን ነገር የሚያውቁ ናቸውና ስለመጣ ከልብ እናመሰግናለን። በተቻለ መጠን በክብር እንደመጣ አክብረን ነው የምንሸኝ የምናደምጥ። የተነሱ ነገሮች አሉ። እስኪ ራስን አስተዋውቅና ደቂቃን ተጠቀም። ከማስታወቂያ ጋር 9 ደቂቃ ልጨምርልህ።